አንድ ሰው ሳተ። ከዛ እኔ ካገባውን ጨዋታው ያልቃል እና ልመታ ሲሄድ
በዛ አጋጣሚ ወደ ዋናው መጣ ማለት ነው።
አንድ ሰው ሳተ።
በዚህ አጋጣሚ ወደ ዋናው team ገባህ ማለት ነው።
በዚህ አጋጣሚ ወደ ዋናው team ገባሁ ማለት ነው። ፔናልቲን አግኝተን ዋንጫ በላን። በዛው አስራት የለ ዋናው አሰልጣኝ ለአስራት ነበር የዛን ያልነበረም። በነጋታው ሲመጣ እንደዚህ እንደዚህ ታሪኩን ሲሰማ እኔ ደግሞ የ B ውድድር ነበረ ሲሄድ expect ያደረገኝ እኔ በጣም ትልቅ ወፍራም ምናምን ያው ጥሩ physical ያለኝ አንቺ ነሽ በቃ የሚቀጥለው አመት ከዋናው team ትቀላቀላለህ አለኝ። በቃ በአዲሱ season የሚቀጥለው አመት ላይ ጊዮርጊስ ተቀላቀልኩ እልሃለሁ። ግን ከጊዮርጊስ
እንዴት ነበር?
ስቀላቀል በአጥቂነት አይደለም የቀጠልኩት፣ በግራ ተመላላሽ ነው ጊዮርጊስ ዋናው team የተጫወትኩት።
እዛ ከገባስ በኋላ እንዴት ነበር ሲቀበሉ? በዛ ሰዓት ያው አዲስ ሆነ፣ በዛም ያው እንዳለ አንቺ ነሽ ብሎ አንድ ፍሬ ልጅ ሆነ ነው የገባው።
ያ ምክንያቱም
ቡድኑ እንዴት ተቀበለ ዋናው team?
የሚገርመው ስገባ እነ ገብረ መድህን እነ ሙሉጌታ ነበሩ። በተለይ ገብረ መድህን ጥሩ ምክር ነው የመከረኝ። በቃ ሁሉም especially ገብረ መድህን ጥሩ ምክር መከረኝ። ጥሩ ቦታ ትደርሳለህ፣ መበርታት ነው። Treat አደረጉኝ። ቁምጣና ማሊያ ያው ኢትዮጵያ C ስትጫወት B ስትጫወት ብዙም ትጥቅ የለም። ከገብረ መድህን ምናምን ትጥቅ ተሰጠን።
ትክክል።
በቃ እዛው መቀመጥ ጀመርን። በዚህ ሁኔታ ነው እንግዲህ ዋናው team የቀጠልነው።
ብሔራዊ ቡድን የመጫወት እንትኑ ነበረ ወይ? ወጣት ብሔራዊ ቡድን አጋጣሚውን አግኝተህ?
አልተጫወትኩም። አጋጣሚንም አላገኘሁኝም፣ አልተጫወትኩኝም።
Okay። አይ ዋናው ራሱ ትልቅ እንግዲህ በኢትዮጵያ ስፖርት እንትን ትልቅ ስፍራ የያዘ የኢትዮጵያ ቅዱስ ጊዮርጊስ ቡድን መጫወት ማለት እንግዲህ ቀላል አይደለም። ትልቅ እንትን ነው። እንዴት ነው አሁንስ ወደ ቤልጅየም እንምጣና የቤልጅየም team ሲመሰረት ወይ መስራች ነበርክ ወይስ ተመስርቶ ነው የመጣኸው? እንዴት ነው አመሰራረቱስ? ምናልባት ቤልጅየም ኢትዮ ቤልጅየም።
ኢትዮ ቤልጅየም ተመስርቶ ነው የመጣሁት። የመሰረቱት እንዴት መሰለኝ በ1999 በኢትዮጵያ community አስተባባሪነት የተወሰኑ ለምሳሌ ስማቸውን መግለጽ ቢፈለግ በጣም ጥሩ እንቅስቃሴ ያደረጉ የነበሩ team ኡን ለመመስረት ማለት ነው። እንደ እስጢፋኖስ ተፈሪ የሚባል ተካ የሚባል ሰዎች organize እያደረጉ እንትን ይሉ ነበር። በኢትዮጵያ community ኢትዮ ቤልጅየም የሚለው የመጣው ከዛ ነው። እየሄዱ የወዳጅነት ይጫወታሉ በየከተማው ምናምን እያደረጉ ነው እንግዲህ ከዛ ነው የተነሳው። ከዛ 2000 ዓመተ ምህረት ላይ ባዩ ያው ለውድድር ይመጣል እዚህ ሀገር። ከዛ ሉሉ የኔ ወንድምም ከባዩ ቀጥሎ ይመጣል። ከዛ ቴድሮስ መላኩን ታውቃለህ። እነሱ ደግሞ ለፌዴሬሽኑ member ተወካይ ማለት ነው።
የፌዴሬሽን ተወካይ ማለት ነው።
እነሱ አንድ ላይ በ2000 ዓመተ ምህረት አንድ ላይ መጥተው team ኡ እየተጠናቀረ መጣ። ባዩ ግን የዛኔ በየክለብ ይጫወት ስለነበር ብዙም join አያደርጋቸውም። ግን እረፍት በሆነ ጊዜ ይመጣና የሚችለውንም አብሮንም training አብሯቸው training ያደርግ ነበር እና ወደ 2000 ዓመተ ምህረት መጨረሻ ላይ እኔ ወደ ቤልጅየም እመጣለሁ። ከዛ ያው አሁን አራት አምስት ልጆች ጠንካራ ኳስ ተጫውተን ያሳለፈን ልጆች team ኡን እያጠነከርን ተጫዋች ከየው ከተማው እየለቀምን እንትናለን።
ትክክል።
ግን ምንድነው እስካሁንም አሁን ነው በዚህ አመት ነው ትንሽ ጥሩ ነው እንጂ የቤልጅየም ችግር ተጫዋች አይገኝም። በቃ ትላልቆቹ ሰዎች እያስቸገሩን እዚህ ሀገር ለሩጫ ዝም ብሎ ራሳቸውን ለጤና የሚሰሩ እያስቸገሩን ኳስ ያው 11 ሞልተን መጫወት ስላለብን እነሱ እንዳረግ ነበረ። ምክንያት እንደሌላው ሀገር ኳስ ተጫውቶ ያለፈ የኳስ ችሎታ ፍላጎት ያለው ሰው የለም። እንደውም ቤልጅየም
እንደዛም ሆኖ ግን ጥሩ ደረጃ የሚደርስ team ነው። እኔ እስካሁን ካየሁት እንትን ላይ
ጥሩ team እንታገል ነበረ። እንደውም አንድ ቀልድ አለ ታሬ፣ አንድ ቀልድ አለ።
ጥሩ እንትን አለ።
ቤልጅየም ውስጥ ጸጉር ከርካሚና ኳስ ተጫዋች አይሰደድም ይባል ነበር። ይገርምሽ እና እንትን ነበረ ራስታ ብቻ።
ራስታ ይበዛል ወይስ ምንድን ነው?
ለዚህ ነው እኛም እኮ መላጣ የሆንነው እንጂ ከሚከለክል
አሪፍ ነው።
እንደዚህ እንደዚህ እንትን ብሎ አሁን ላለው ነገር የባዩም የቴዲም የሉሉም ትልቅ አስተዋጽኦ አለበት። ከዛ እኔ
ጥረት ማለት ነው። ኮሚቴ ያለው ተዋቅሯል። በኮሚቴ ደረጃ ተዋቅሯል የሚሰሩት ወይስ ዝም ብሎ?
አሁን የሚገርምሽ ዝም ብሎ እንደዚህ ጊዜ በወንድማማች ነገር ነው።
በወንድማማች
አሁን ግን የሚገርምሽ የአሁኑ new generation ከሁለት ምናልባት አንቺ የምታስቢው በ team ኡ ራሱ ጥሩ ነው። ከ2 ከ3 ዓመት በፊት የመጡ ከየከተማው የሚመጡ ወጣት ልጆች በጣም በቃ ትክክለኛ በኮሚቴ ለመንቀሳቀስ ብዙ ነገር እያደረጉ ነው።
ጥሩ ነበር።
እኛም የመጀመሪያ የድሮ ዓላማችን ይሄ ነበር። እኛም እየረዳናቸው አሁን በጥሩ በኳስም ሆነ በኮሚቴ እንትን አሁን ጊዜያዊ ኮሚቴ ተቋቁሞ ሁሉ ነገር በስነ ስርዓቱ እየደረገ ብዙ ከጎረቤት ሀገሮች ለምሳሌ ከሆላንድ ከእናንተም ሀገር አንዳንድ information እየወሰድን በስነ ስርዓቱ በመተዳደሪያ ላይ በኮሚቴ እንዲደረግ እየተጣጣርን ነው። ምናልባት ከአንድ አመት በኋላ፣ አዎ፣ ከአንድ አመት በኋላ ይህ ሁሉ ነገር የምናስተካክል ይመስለኛል።
አስፈላጊ የሚገርም ነገር እኔ ለመጀመሪያ ጊዜ ወደ የኢትዮጵያኖች ስፖርትና ባህል ፌዴሬሽን በኤሮፓ የመጣሁበት ቤልጅየም ነው። ለመጀመሪያ ጊዜ ቤልጅየም ያዘጋጀ ጊዜ ማለት ነው።
Okay, አዎ፣
ለእኔ ራሱ አንድ ትልቅ እንትን አለው። ለእኔም ብቻ ሳይሆን ለኢትዮጵያ አጠቃላይ ቡድን ማለት እችላለሁ።
ማስተር ልክ ነው።
እና እዛ ሰዓት ሲዘጋጅ ራሱ የሚገርም ጥሩ ዝግጅት ነበር። እንዴት ነው ወደፊትስ እዚህ አይነት ሀሳብ የለም? ቤልጅየም ሰውም እንደገና ለማየት የሚጓጓ ሀገር ነው።
አዎ፣ ከብዙ ሰውም እንደዚህ አይነት ጥያቄ ይመጣል። ምንድነው አሁን እኛም ራሳችን ፍላጎት አለን ቤልጅየም ውስጥ ለማዘጋጀት፣ ግን አሁን ከዛሬ ስንት ዓመት ያዘጋጀነው ዝግጅትና አሁን የምታዘጋጀው ዝግጅት አንድ አይደለም። ምክንያቱም በሰው ቁጥርም ሰው ጨምሯል፣ በክለብም ደረጃ ጨምሯል።
አዎ ትክክል
ስለዚህ ስታዘጋጅ ኃላፊነት መውሰድ አለ። ኃላፊነት ሲወሰድ ደግሞ በስነ ስርዓት መጀመሪያ እኛ ተጠናክረን በስነ ስርዓቱ የምንጠራውን እንግዳ ተደስቶ እንዲሄድ ነው፣ በደንብ ተዝናንቶ እንዲሄድ እኛ የምናደርጋቸው ቅድመ ሁኔታ ዝግጅቶች አሉ። እሱን ካስተካከልን በኋላ ቤልጅየም ውስጥ በቅርብ ጊዜ ውስጥ እናዘጋጃለን ብለን እንላለን ከፌዴሬሽኑ ጋር ተነጋግረን።
ትክክል። ያ ነው ለውጡም አንዱ። ያው በፊት ቡድኖች ነበር የሚያዘጋጁት። አሁን ራሱ ፌዴሬሽኑ ኃላፊነት ወስዶ የሚያዘጋጅ ያለው። እንግዲህ ፌዴሬሽኑ ኃላፊነቱን ለእናንተ የሚሰጥበትን እንትን ማመቻቸት ማለት ነው። እና እንዴት ነው ታዲያ አሁን እንግዲህ ሮማ እየቀረበ ነው። Team ኡ ዝግጅት እያደረገ ነው። እንቅስቃሴዎች አሉ።
አዎ፣ team ኡ እንግዲህ ድሮ ምንድን ነው በጣም እኔ ልዩነቱ ድሮ ዝም ብለን July ሲደርስ የመጨረሻው July ላይ ነው ተሰባስበን ወደ ኳስ የምንሄደው። አሁን ግን የመጨረሻዎቹ 2 አመቶች አሁን በተለይ this year አሁን ከ training ቢያንስ ቀኑ እስከሚቀርብ ድረስ በወር አንዴ ነው። አሁን በወር ሁለቴ እያደረግን እየተገናኘን training እያሰራን ነው። ባለፈው አመት እንደውም የውስጥ ውድድሮች አድርገን ተጫዋ ሀገሮች ጠርተን ጋብዘን ማለት ነው እንደ ሆላንድ፣ ፈረንሳይ፣ ከእንግላንድ አንድ ቡድን ጠርተን የውስጥ ውድድር አድርገናል። በውጤቱም ጥሩ ነበር፣ እኛ አሸናፊ ሆነናል። በዚህም አመት አሁን አፕሪል 29 ላይ ያው ፖስተር
አዎ የሆነ ፖስተር አይቼ ነበር። ወደዛ ልመጣልህ ነበር። እንዴት ነው ዝግጅት አለ መሰለኝ።
ዝግጅት እናዘጋጃለን።
ኢትዮ ፍራንስ ሁላ እየተንደረደረ መሰለኝ ወደ እናንተ
አትሌቶች እየተንደረደረ ነው። ቁጭታቸው ሊወጥ ነው እንግዲህ ባለፈው አመት አሸንፈናቸዋል።
አይ አስፈላጊ ነው እንደዚህ ሀገር ውስጥ ዝግጅቶች ይኖሩ።
እንግዲህ እየተዘጋጀን ነው። በዚህ ዝግጅት ነው እንግዲህ ወደፊት ቀደም በተነጋገርነው ሁኔታ የአውሮፓን ዝግጅት የምታዘጋጀው ከትንሹ ጉብዝናና ሞራሉ ሲኖርህ ነው ትልቁ ጋር የሚኬደው።
ትክክል። እንግዲህ ምናልባት ሮም እንግዲህ ለሚዘጋጀው ተዘጋጅታችሁ እንድትመጡ እንዳልከው ጸጉር አስተካካይ ከሌለ የሮም ፀሐይ ኃይለኛ ነው። ራስታ ከበዙ ሊደክሙባችሁ ይችላል፣ ወይ እንደናንተ ተመልጠው መምጣት አለባቸው መሰለኝ።
አይ team ኡ ታሪ የሚገርመው ቤልጅየም እንግዲህ especially ሉቨን የተማሪ ከተማ ነው ይላል። የተማረ ነው የሚመለጠው ተብሎ እንግዲህ እንደ ተማርን ቆጥረን ሁላችን almost ሁሉም መላጣ ነው። የሚገርምሽ ነው።
አሪፍ ነው። ለሮም ያዋጣችኋል ለማለት ብዬ ነው።
ያወጣል።
ለምን እንግዲህ እንዳልከው ራስታ ሆናችሁ ከመጣችሁ የሮም ሙቀት ታውቋለህ።
አይ ልክ ነው፣ ልክ ነው፣ ልክ ነው።
በዛ ብዬ ነው። እንዴት ነው ታዲያ አሁን እስቲ ፌዴሬሽኑ እንግዲህ ቤልጅየም ኢትዮ ቤልጅየም ብዙ እንቅስቃሴዎች ከፌዴሬሽኑ ጋር የሚያደርግ team ነው። አሁን ባለው ሁኔታ ምንድን ነው መሻሻል አለበት የሚለው ነገር ወይ ደግሞ ጥሩ ጎን ነው ይህንን ይዞ መሄድ አለበት የምትሉት ነገር አለ በፌዴሬሽኑ ዙሪያ?
እኔ ምናልባት ስለ እሱ ብዙ መናገር እፈልጋለሁ፣ ግን የምችለው ነው ያለው መናገር። ፌዴሬሽኑ ከጥሩ ወገኑ መጀመሪያ ልጀምር። እኔ እዚህ ድረስ ላደረሱት ለፌዴሬሽኑ ኮሚቴዎች ትልቅ አክብሮትና ትልቅ እንትን አለኝ። ምክንያቱም ከምን ተነስቶ ምን እንደደረሱ አሁንስ ምን ያህል ቀላል አይደለም። 23 ሀገር አምጥቶ በሳምንት ማዝናናት ማስተናገድ ቀላል አይደለም።
ስለዚህ ትልቅ አክብሮት ነው ያለኝ። ሰው ደግሞ ሲሰራ ይሳሳታል። እኔ ምንድነው ያገኘሁት point ፌዴሬሽኑ ምናልባት እኔ የተወሰነ ሰው ነው የሚንቀሳቀሰው። ምናልባት ከዚህ በፊት የዛሬ ስንት ዓመት ስዊዘርላንድ ምርጫ ሲደረግ የተመረጡ ሰዎች አሉ። እንደ ተጠባባቂ ሆነው የመጡ ሰዎች አሉ። አሁን ለምሳሌ እንደ ቀዮ፣ እንደነ ቴዲ፣ እንደነ ምናምን አይነቱ ሰዎች የእነሱ participate ቦታ አይታየኝም እና ምናልባት እነ ከቤ እነ ጆኒ እንደዚህ ሲጣደፉ መርዳት እንዳለባቸው ይሰማኛል። ምክንያቱም ሁሌ ስንሄድ አሁን አንዳንድ ጉዳይ ለማስጨረስ በውድድሩ ጊዜ ስንሄድ ከቤም ተጣድፎ ነው፣ ጆኒም ተጣድፎ ነው፣ እናንተም እና ጫና የበዛባችሁ ይመስለኛል። ይሄ ቢስተካከል ወደፊት ጥሩ ነገር እናያለን ብዬ እላለሁ። ምክንያቱም አሁን የተመረጡበት እንትን ቦታቸው ሊታይ አልቻለም። ምናልባት ስራ አልተሰጣቸው ይሆን አላውቅም። እሱን ማግኘት አልቻልኩም። አሁን እነዚህ እንደ ተጠባባቂ ኮሚቴው ደግሞ አነሰብኝ። ይሄንን ማወቅ ነው የምፈልገው። ሌላው
አይ እዛም ላይ እዚህ ላይ ልጠቅስ የምፈልገው ነጥብ ያው ፌዴሬሽኑ አሁንም እንግዲህ ሮም ላይ ለሚደረገው ውድድር ያወጣው ፕሮጀክት አለ እንዳልከው አይደለም እነዚህ ተጠባባቂዎች ብቻ ሳይሆን ከቡድኖች ሁላ ተወካዮችን እየጠየቀ ነው ያለው። ለምን በእንደዚህ የሚሰራ ያ ነው አንዱም ራሱ ጉዳት ሆኖ ክስረት ላይ ያደረሰው እና አሁን ቡድኖች ራሱ ትልቅ እንቅስቃሴ ማድረግ አለባቸው። ተወካዮቻቸውን ልከው አብረው እንዲሰሩ እንዲንቀሳቀሱ መደረግ አለበት እና ያንንም ያወጣው ፕሮጀክት አለ።
ግድ ነው ግድ እኔ በዚህ እስማማለሁ።
ሮም ላይ በተደረገው ስብሰባ ላይ የወጣ ፕላን አለ። በዛ መሰረት እንግዲህ አሁን ወደ ቡድኖች እየተካሄደ ነው። ቡድኖችም የራሳቸውን እናንተም ቡድን ቢሆን ራሱ ተወካይ ናቸው ይህን ነገር ሊሰሩ ይችላሉ የሚሉትን ቀድሞ እንግዲህ ማሳወቅና መላክ አለባቸው ያምናለሁ። በዛ እንቅስቃሴ ትክክል ነው ያልከው።
ምክንያቱም አዎ ልክ ነው፣ ግድ ነው። እኔ አሁን አንተ በተናገርከው ነገር ትክክለኛ ነው። ምክንያቱም የኛ ነው። እኔ personally ይሄ በየአመት ሲዘጋጅ ኳስ የመጫወት ጉዳይ አይደለም። ምን ያህል ቻርጅ እንደምታደርጊ በቃ የምትደሰችው ደስታ እኔ መግለጽ አልችልም። ስለዚህ ይሄንን miss ም እንዳናደርግ ብንረዳዳ እኮ በጣም ቀላል ነው።
ህብረተሰቡ ሁሉ የራሱን ጥረት ማድረግ አለበት።
በቃ አዎ እኔ ክለቤ ይዤ ስመጣ ከፌዴሬሽን የተሰጠኝ ትዕዛዝ ለክለቤ apply አድርጌ ክለቡ ስነ ስርዓት እንደ ይሄ በቃ ሌላ ስራ አይደለም የምንጠየቀው። ፌዴሬሽን ያስተላለፈውን ትዕዛዝ በክለቤ እንዲፈጸም ማድረግ አለቀ። ይሄ ረዳናቸው ማለት ነው እንጂ የእኔ ተጫዋች እየሄደ ደስ እያለው ሄዶ መጠየቅ ሄዶ ማስጨነቅ ይሄ ነገር አድርግልኝ አይደለም። ተወካይ አለ፣ በተወካይ ነው የሚያልቀው ይመስለኛል። ስለዚህ ረዳናቸው ማለት ነው።
እሺ፣ በጣም thank you። እንግዲህ እዮባ ለወደፊቱ እንግዲህ ሁሉ አንተ ያልከውም ነገር በስነ ስርዓት መስመር ይዞ ሁሉ ነገር የተመቻቸ እንደሚሆን ባለሙሉ እርግጠኛ ነኝ። እንደውም ይህ ነገር ሁሉ አድጎ ቤልጅየም ላይ ትልቅ ድግስ ደግሳችሁ ህብረተሰቡ እንደምትሰብስቡ ህልሜ ነው። እንግዲህ ስለነበረን ጊዜ በጣም አመሰግናለሁ። የኢትዮ ቤልጅየምም የተሳካና ጥሩ የሆነ ጊዜ በሮም እንዲኖረው እመኛለሁ። መልካም ጊዜ፣ እስክንገናኝ ጊዜ ሰላም ሁን እላለሁ።
በዚህ አጋጣሚ መናገር የምፈልገው የኢትዮ ቤልጅየም ስፖርተኞችን በጣም ላመሰግን እወዳለሁ።
እሺ፣
ምክንያቱም አሁን ለደረሱበት ድረስ የእነሱን ብርታት ነው። ስለዚህ ግፉ፣ በርቱ እላለሁ በዚህ አጋጣሚ።
እኛም አንተን ደርበን እንደዛው በርቱ፣ ተበራቱ። ውጤታችሁ እንግዲህ እየጨመረ እየመጣ ነው እንዳየነው። የሆነ ጊዜ ደግሞ ዋንጫ እንደምትወስዱ ባለሙሉ ተስፋ ነን።
ከእግዚአብሔር እሺ
ታዳጊዎችንም እንግዲህ ያው ቅስቀሳ ማድረግ ነው። መልካም ጊዜ እዮብ። ያለን ሰዓት ስላለቀ ይቅርታ ብዙ እንትን አልልህም።
Okay፣ ችግር okay። ታሪክ በጣም እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። ሰላሙን እዮብ። እንግዲህ አድማጮቻችን የኢትዮ ቤልጅየም ተወካዩ ብዙ ነገር አጫውቶናል በኢትዮጵያ ያሳለፈውን ጊዜና አሁንም ስላለው ሁኔታ። ወደሚቀጥለው እንግዳችን የኢትዮ ዙሪክ ተወካይ ቴዎድሮስ ተክለ ጊዮርጊስ ከመሄዴ በፊት አንድ classical ሙዚቃ ጋብዛችሁና ወደ እንግዳ እሄዳለሁ። አመሰግናለሁ።
እሺ አድማጮቻችን እንግዲህ ተመልሰን መጥተናል። ከኢትዮ ቤልጅየም ተወካይ ኢዮብ ኃይሌ ጋር ያደረግነው ቆይታ ጥሩ ነበረ። እርግጠኛ ነኝ በደንብ እንደተደሰታችሁበት። የሚቀጥለው እንግዳችን እንግዲህ የኢትዮ ዙሪክ ተወካይ ቴዎድሮስ ተክለ ጊዮርጊስ ይሆናል። መስመር ላይ ያለ ሰላም ነው ቴዲ?
እሺ፣ እንዴት ናችሁ? ሰላም ናችሁ ሁላችሁ?
እንዴት ነው? ሰላም ነው?
እግዚአብሔር ሁሉ ሰላም፣ በጣም አማን ነው።
ሁሉ አማን፣ ሁሉ አማን፣ ሁሉ አማን። ክልል ዙሪክ እንዴት ናት?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ዙሪክ በጣም ማኛ ነው፣ አሪፍ ነው፣ ደስ ይላል።
ማኛ ነው።
ጥሩ አየር ነው።
አየሩም ራሱ ትክክል። እስቲ ሰላም ከሆነ እንዴት ነው ቴዲ? ማን ስለ አንተ እስቲ ትንሽ ለአድማጮቻችን ማንነትን ትገልጻለህ?
እሺ፣ እንግዲህ በመጀመሪያ ስለሰጣችሁን እድል ያው በእኔም በቡድኔም ስም ከልብ እናመሰግናለን።
እኛም እናመሰግናለን። እንግዲህ ጊዜን ወስደህ ለዚህ ፕሮግራም በመቅረብህ።
እሺ okay። እንግዲህ እኔ ቴዎድሮስ ተክለ ጊዮርጊስ ነው የምባለው። ያው በኢትዮ ዙሪክ ስፖርት ቡድን ውስጥ ከመሰረቱት ሰዎች አንዱ እና በተለያዩ ኃላፊነቶች ላይ ሰርቻለሁ። በአሁኑ ሰዓትም ቡድን ውስጥ በህዝብ ግንኙነት ነው የምሰራው። በኳስ ህይወት እንኳን እንደነ ኢዮብ አይነት ትልልቅ ህይወት አላሳለፍኩም። ያው ትንሽ በኳስ ዓለም አሳልፍ ያለው ምለው ያው እንግዲህ ከባለ ድንቅ ችሎታው ባለቤት ለተለያዩ ክለቦች ከተጫወተው ከመድን ቡና ከተጫወተው ከፍራንክፈርቱ ዘውዴና ያው ከዚህ ፕሮግራም አዘጋጅ ከታሪኩ ጋር ታደሰ ጋር የተጫወተው ነው የማስታውሰው።
ወደ ጋሽ ታዴ ልትመጣ ነው።
እሱን ነው የማስታውሰው። እንግዲህ ከዛ ወዲያ እኛም አልቀጠልበትም። አንተም ምን ሆነህ እንዳቆምክ ባላቅም፣ ያው ዘውዴ ግን ትልቅ ደረጃ ላይ ደርሶ አይተነዋል። በሱም በጣም ደስተኛ ነኝ ማለት ነው። እሱ ነው በኳስ ህይወት ያሳለፍኩት። ግን ያው እንደማንም ኳስ ወዳጅ አፍቃሪ ተጫዋች ነኝ ማለት ነው።
በጣም ጥሩ። አይ ጥሩ ነጥብ አነሳን ነው ጋሽ ታዴ ስለ እውነት በዚህ አጋጣሚ ትልቅ ቦታ ሊሰጣቸውና ሊነሱ የሚገባቸው አባት ናቸው። የብዙ ስፖርተኞች መልማይና ክረምት ዝናብ ምን ሳይሉ ታዳጊውን በነፃና በግል ፍላጎት ሲቀሰቅሱ የነበሩ ናቸው እና በዛ ሰዓት እንግዲህ ያው አንተም እዛ ሜዳ ላይ ከሳቸው ጋር እኔም ወይ ዘውዴም እንዳልከው ምንም አይነት ክፍያ ሳንከፍላቸው እኛን ወደ ስፖርቱ እንድንመጣና ስፖርቱን ከብዙ ቤተሰቦች ጋር ያገናኙ ናቸው እና ለእሳቸው ትልቅ ክብር ይገባቸዋል ብዬ አምናለሁ።
ነፍሳቸውን ይማረውና ያው ግን ታሪ ያው አንተ አርፍደን የተቀላቀልከን በስንት ጥረት ነው።
ጥሩ ነጥብ አነሳ።
እኔና ዘውዴ ያለንበት አንደኛው ቡድን የተቀላቀልከን በጥረት ነው። እሱን እንዳትረሳ።
እኔ ስባረሳ በብቃት ነው የመጣሁት። እኔ
ያ
አይ ሰላም ነው። በተረፈ እንዴት ነው ኢትዮ ዙሪክ team በአሁን ሰዓት እንግዲህ መስራች ነኝ ብለሃል።
ሁሉ ሰላም።
እንዴት ነው አመሰራረቱ? ሲመሰረት እንዴት ነው? እንዴት ሊዋቀር ቻለ?
አመሰራረቱ ያው መጀመሪያ እኔ ወደ አውሮፓው ባህልና ስፖርት ውድድር የመጣሁት ከኢትዮ ስዊዝ ጋር ሆኜ ሆላንድ ዴንሃግ ላይ ነው ከዛሬ 10 ዓመት በፊት። እና የዛ ሰዓት እንግዲህ ያው ኢትዮ ስዊዝ ቡድን የታወቀ ነው። በጣም ብዙ professional የሆኑ ተጫዋቾች ያሉበት ቡድን ነው። እኛ በ training ኡም በምኑም ብንሳተፍ ያው መሰለፍ ማለት የማይታሰብ ነው። በጣም ብዙ ችሎታ ያላቸው ልጆች አሉ። ግን እንደዛም ሆኖ በፍቅር ያው እንደ ፎቶ አንሺም ሆኜ ምንም ያው ቡድኑን አገልግያለሁ። ግን እየሰፋ እየሰፋ ሲሄድ 2009 ላይ ከፓሪስ መልስ እኛም ስዊዘርላንድ ካሉ ትልቅ ከተሞች የኛ ከተማም ትልቅ ነው፣ በቂ ተጫዋቾች አሉበት። ስለዚህ ለምን የራሳችንን ቡድን መስርተን አንሄድም ብለን ያው እዛ ላይ ተመሰረተ። 2009 ላይ ተመሰረተ። ከዛ አምስተርዳም ላይ ያው ቡድናችንን ይዘን ተገኝተናል። እና ያው እስካሁን ለስድስተኛ ጊዜ ተሳትፈን አሁን ለሰባተኛ ጊዜ ለመሳተፍ ያው በዝግጅት ላይ ነን ማለት ነው።
ለመጀመሪያ ጊዜ አምስተርዳም ስትሳተፉና እንግዲህ አሁን ራሱ የእናንተ team በጣም ብዙ ለውጦችን እያሳየ የመጣ team ነው። በተለይ በታዳጊው ሁኔታ ጥሩ እንቅስቃሴ የሚያደርግ ነው እና እስቲ ትንሽ የታዳጊው team ላይ የምትሰሩት ስራና ታዳጊው እንዲኖር የምታደርጉበት ጥረት፣ ታዳጊውም እንዲህ ሊሆን የቻለበት ምክንያት ምንድን ነው?
በእርግጥ በዚህ በታዳጊው ዙሪያ ስንጀምረው ሀሳቡ የመጣው ከቤተሰብ ነው።
ቤተሰቦች ናቸው። ያው እንደሚታወቀው በፊት እኔ እንዳልኩ ከኢትዮ ስዊዝ ጋርም እያለሁ ከሆላንድ ጀምሮ እከታተል ነበር። ፌዴሬሽኑ የሚያደርገው ምንድን ነው? ከየሀገሩ የመጡ ህጻናትን ይመድብና ስም አውጥቶ ነበር የሚያጫውተው። እና እዚህ ስዊዘርላንድ ጄኔቫ ላይ በተካሄደ ጊዜ ግን ከቤተሰብ እገዛ፣ ቤተሰብ ፈቃደኛ ከሆነ እኛ ስራው ምንም አይከብደንም እና ዋናው ቤተሰብ ነው training ሲባል የሚያመጣ ምናምን ከሆነና በጣም ፈቃደኛ ነበረ የስዊዘርላንድ አካባቢ ያለ ወላጆች። እና እንደዚህ grill ምናምን እናደርግና ኳስ ሜዳ አካባቢ ወላጅ ይዝናናል፣ ልጆቹን እናጫውታለን። በዚህ በዚህ ልጆቹን አሰባሰብን። እንግዲህ በሁለት እድሜ አሳትፈን የመጀመሪያ ጊዜ ጄኔቭ ላይ ብቸኛ ቡድን ይዘን ቀርበናል። በዛም ውጤቱ በሁለቱም እድሜ ዋንጫ በልተን ከዛ በአሁኑ ሰዓት እንደዚህ ሰፍቶ ለምታየው በጣም አምሮ በጣም ደምቆ ለምታየው ለልጆች የየሀገሩ የልጆች ቡድን መሰረት ጥለናል ማለት ነው። እና በዚህ እንኮራለን እኛም ማለት ነው።
እሺ፣ አይ grill ስትል ትዝ አለኝ እና አጋጣሚ በእናንተ እንትን ላይ ያየሁት ፌስቡክ ላይ post ሆነ እንጀራ ፓስታ አይቼ ነበር ጠረጴዛ ላይ። እና ምን አይነት grill ቢሆን ነው?
No no no፣ እሱ እሑድ እሑድ ዋናው team ሁልጊዜ አለ። ያው አንዳንዴ ይቋረጣል፣ ግን ቢያንስ እኛ በየሳምንቱ ነው training የምናደርገው። ከአመት እስከ አመት በረዶ በጣም ከጣለ ነው ወደ ቤት ውስጥ የምንገባው እና እዛ ቦታ ላይ የመመገቢያ ቦታ አለ። እኛ በቃ ላስቲክ አንጥፈን እንደ ሀገር ቤት ነው፣ እንደ ባህላችን ነው የምንበላው። በሳህን ምናምን የሚባል ነገር አይሰራም እና ሁሌ እሱ ይሰራል። ፓስታ በቃ ምንም ያው ቀላቅለን አንድ ላይ መብላት ነው።
አይ በጣም ጥሩ። እሱን እንትን ስላልከኝ grill ስትል ትዝ ሲለኝ ምን ያህል እንግዲህ አቀራረቡን እንትን ለማለት ብዬ ነው።
አይ grill እንደዚህ grill በዓል ምናምን ቤተሰቡን ስንጠራ ምናምን ነው፣ የልጆቹ training ባለ ጊዜ ነው።
መቀራረቡን ለማለት።
በእኛ ሰዓት ግን ያው
ከማህበረሰቡ ጋር እንዴት ነው? ምን አይነት ግንኙነት አላችሁ? እንቅስቃሴስ ምን አይነት እንቅስቃሴ ይደረጋል? እዛው ተወላጅ የሆኑትንስ ወደ እናንተ ለማምጣት የምታደርጉት ጥረት አለ? የእናንተንም እንትን ለማሳየት?
ከማህበረሰቡ ጋር በጣም ጥብቅ ነው ግንኙነት ያለን። በጣም እንደውም ስንጀምረው የማረሳው ነገር አለ። የመጀመሪያ አምስተርዳም ላይ ስንሳተፍ ባለ 50 የሚይዝ ባስ ይዘን ብዙ ሰው ረድቶን ስለነበረ ባሱን ይዘን 22 ሰው ሆነን ነበር የሄድነው። እንግዲህ አምና እንዳያችሁት ደግሞ ሁለት ባስ ሞልቶ ሰው ሁላ የመለስንበት ጊዜ አለ እና ማህበረሰቡ ምን ያህል እየቀረበን እንደመጣ ነው። ግን አሁን ማህበረሰብ ከምትለው ደግሞ ያው በዘለለ በተለይ አሁን በልጆች ላይ ትኩረት ያደረግነው እዚህ ሀገር በተወለዱ እዚህ ሀገር ባደጉ ልጆች ላይ ብቻ ሳይሆን በተለይ ይሄ adopt ተደርገው የሚመጡ ህጻናቶች አሉ። በጣም ብዙ። አምስተኛ ዓመት በዓላችንን ስናከብር ከ2 ዓመት በፊት እነሱን አሳትፈናል። ከ30 በላይ adopt የሆኑ ኢትዮጵያውያን ወገኖቻችን ተገኝተዋል እዛ ላይ። እና አሁንም August ላይ በጣም ትልቅ በዓል አለን። ሰባተኛ ከሮማው መልስ ማለት ነው። ሰባተኛ ዓመት በዓላችንን በሰፊው እናከብራለን። ከነዚህ ከ adopt ሆነው ከመጡ family ዎች ያው ዜጎች ነው ያመጧቸው። ከነሱ ጋር የደመቀ በዓል ይኖረናል August ላይ ማለት ነው። እየተዘጋጀንበት ነው ካሁኑ።
በጣም ጥሩ፣ በጣም ጥሩ እንቅስቃሴ እንግዲህ እንደዚህ ከተደረገ ብዙ ነገር ይደረሳል። እኔ እንዳየሁት እንደውም አሁን ሆላንድ ላይ የነበረው የስፖርታዊ እንቅስቃሴያችሁ በጣም ጥሩ ነበር። ብዙ ታዳጊ ተጫዋቾችንም ማሳተፋችሁ ይመስለኛል። እንደውም አንድ ደረጃ ወደ ላይ ወጣችሁበት እንትን ነው እና እዛ ቦታ ላይ ራሱ የሚጫወቱ ታዳጊ ተጫዋቾች የተወሰነ ቦታ ላይ የሚጫወቱ አሉ ማለት አይደለም። እንትን በስዊዝ ደረጃ ራሱ ለስዊዝ ብሔራዊ ቡድን እስከ መመልመል የደረሱ አሉ እና ስለ እነሱ ምን ትላለህ?
ስለ እነሱ እንኳን እኔም ወደ መጨረሻው አነሳዋለሁ ብዬ ነበር። ያው ወቀሳ ላይ የሚለው ላይ ምንድን ነው ታሬ እንደዚህ ያለ ነገር አሁን ጀምራችኋል። ብዙ ጊዜ የምታቀርቡት በፊት ታዋቂ የነበሩ ተጫዋቾችን ምናምን ነው እና አሁን እኛ ጋር እንዳልከው አሁን ስዊዝ ብሔራዊ ቡድን ደረጃ ላይ የደረሰ ከዚሁ ከኛው ከታዳጊ ከ14 እንደውም ከፌዴሬሽኑ ጋር አብረው ያደጉ ልጆች ናቸው እና ማረን ኃይለስላሴ፣ ቅዱስ ኃይለስላሴ ሁለቱም በየእድሜያቸው ለስዊዘርላንድ ብሔራዊ ቡድን ተመርጠው ይጫወታሉ። እና እንደዚህ አይነት talent ያላቸው እንደዚህ አይነት ልጆችን እንደዚህ በቃ የሆነ interview እያደረጋችሁ ልጆቹን website ኣችሁ ላይ ፌስቡካችሁ ላይ ብትለቁ። እኔ አሁን ለምሳሌ በጣም ደስ የሚለኝ ቡድን አለ፣ ኢትዮ ሆላንድ ወጣቶችን ያሳትፋል። እና ኢትዮ ሆላንድ ውስጥ አያክስ የሚጫወት ልጅ አለ ሲባል ሰማሁኝ፣ የ17 ዓመት ልጅ። እውነቱን ውሸት ግን አላውቅም፣ የትኛው እንደሆነ አላውቅም። እንደዚህ እንደዚህ ያሉ ልጆችን በየሀገሩ አሉ፣ በየሀገሩ አሉ። በጣም ጥሩ ጥሩ ቦታ ላይ የደረሱ ታዳጊዎች እና እነዚህ ላይም ትኩረት አድርጋችሁ እየቀዳችሁ ለእኛም ልጆች እንግዲህ አሁን እያደጉ ላሉ ልጆቻችን መማሪያ ይሆናሉ ብዬ ነው የማስበው።
እስቲ እንግዲህ ያው ፌዴሬሽኑም ያው እንደምታየው ይህንን የሬዲዮ ፕሮግራም ጀምሯል። በዚህም መስክ እንትን ለማለት ይሞክራል። እንዲሁም ይሄ ነገር እንዲሆን የቡድኖችም ጥረት ያስፈልጋል ብዬ አምናለሁ። ቡድኖችም እነዚህ ሰዎች ወደፊት አቅርቦ መግለጽና ይሄ ገሌ ነው የሚለውን ነገር እስካላመጣ ድረስ ትንሽ ሊከብድ ይችላል። ግን አሁን ሜዲያው የተስፋፋና በበዛ ቁጥር ጉዳዩ በደንብ የሚታይ ይመስለኛል። አሁን ስላልክም እንደውም በፌዴሬሽኑ ድረገጽ ላይ ይመስለኛል የቅዱስ ኃይለሥላሴን ፎቶ ያየው መሰለኝ ሲፈራረም ከማናጀሩ ጋር። እንደዚህ እንደዚህ አይነት ነገሮች ትኩረት እንዲሰጣቸው እኛ የምንደግፈው ነገር ነው። እንዴት ነው አሁንስ ወደ ሮም ልምጣና ዝግጅት ጀምራችኋል? Training እንቅስቃሴ ሮም ላይ የበለጠ ነገር ይዞ ለመምጣት ምን ላይ ነው ያላችሁት?
በእርግጥ ያው እኛ ሁሌም ዝግጁ ነን፣ ሁሌም training እንሰራለን። ግን በእርግጥ በዚህ በጉዞ አካባቢ ትንሽ ውስብስብ ነገሮች ስለነበሩ ዘግየት ብለን ነው አሁን የጀመርነው። ግን እንደዛም ሆኖ አሁን በዚያ አንዳንድ ኮንሰርቶችን አዘጋጅተናል። የገቢ ማሰባሰቢያ ግን በዚህ አጋጣሚ ያው ለዳግማ ትንሣኤ ያዘጋጀነው ኮንሰርት ነበረ። ግን ያው ቡድኑ በተያያዥነት የሚሰራው የበጎ አድራጎት ስራ አለ። ያው እንደምታውቀው በአሁኑ ሰዓት ቆሼ የሚባለው አካባቢ በወገኖቻችን ላይ በደረሰው አሰቃቂ አደጋ ምክንያት ቡድኑ እንደተለምዶ ሁሉ ከዚህ በፊት እንዳደረጋቸው በጎ ስራዎች ሁሉ አሁንም ኃላፊነት ወስዶ ከመላው ስዊዘርላንድ ገንዘብ እያሰባሰበ ነው እና ቅድሚያ ለዚህኛው ስራ ሰጥቷል እና የነበረንንም ለዳግማ ትንሣኤ የነበረንንም ዝግጅት ወደ May 6 አሻግረን ይሄኛውን መቋጫ ልናደርግለት ያው ገንዘብ በማሰባሰቡ ስራ ላይ ነው ያለ ነው ማለት ነው። እና ያው ዝግጅቱ ጥሩ ይሆናል። እንግዲህ ጥሩ ቡድን ይዘን እንቀርባለን ብዬ ገምታለሁ።
አይ በጣም ጥሩ። ዋናውም እሱ ነው። እንዴት ነው ታዲያ ቡድኑ ከዚህ በፊትም የማዘጋጀት ፍላጎት እንዳለው ይገልጻል። በፌዴሬሽኑም ዙሪያ ጥያቄዎችንም አቅርበዋል። አሁን ደግሞ እንደሚታወቀው ፌዴሬሽኑ ነው ፕሮግራሙን ያው የሚያዘጋጀው እና አብሮም የመስራት ፍላጎቱን ያሳያል። እንዴት ነው ፌዴሬሽኑ ላይ መሻሻል ያለበት ነገር አለ ወይስ አይ ጥሩ ነው ይሄን ይዞ መሄድ አለበት ፌዴሬሽኑ የምትሉት ነገር አለ? እና የማዘጋጀት ውስጥ ስሜት ምን ያህል ነው?
አዎ ፌዴሬሽኑ ጋር እኛ አሁንም እኮ ፌዴሬሽኑ ጋር ቅሬታ እንዳለን ሆኖ ነው ወደ ሮምም የምንሄደው። ምንድነው ቅሬታችን? እኛ የሙጥኝ ብለን ለኛ ዝግጅቱን ስጡን የሚል አይደለም። ምንድነው በቂ መልስ ይሰጠን ነው የኛ ጥያቄ፣ በቂ መልስ ይሰጠን ነው። አሁን ለምሳሌ ሁለት ፕሮፖዛሎችን ነው ለፌዴሬሽኑ ያቀረብነው። ፌዴሬሽኑ መጀመሪያ አቅርቦ ያለን proposal በዚህ በታዳጊው ዙሪያ የነዚህ የታዳጊው ነገር ባደገ ቁጥር እናንተ ምሳሌ ናችሁ እና ይሄ ደግሞ ለታሪክ ይቀመጣል የፌዴሬሽኑ website ላይ ተብሎ ያው ጊዜያችንን ወስደን በፎቶ በምን የተደገፈ proposal አቅርበን እስካሁን ፕሮፖዛሉ የት እንደደረሰም አላየንም። ሁለተኛ ያው ፍራንክፈርት ላይ ስብሰባ ተደርጎ ይሄ ፌዴሬሽኑ የሚያዘጋጀው የመጀመሪያ ዝግጅት ወደ ለንደን ሂድ ሲባል ትዝ ይለኛል በቂ ምክንያት የሰጠው የኖርዌው ተወካይ መሰለኝ አሳዬ እዛ ለመሄድ በጣም አስቸጋሪ እንደሆነ ሲነገር ለአራት ቡድኖች በ2 ወር ውስጥ proposal አቅርቡ ሲባል ያናድድሃል። ምንድነው የሚያናድድህ? እኛ ያንን proposal ለመስራት እውነቴን ነው የምነግርህ እኔም ራሴ አንድ Mahnung ሁላ መጥቶብኛል። የምሰራውን ስራ ታውቃለህ ታሬ፣ አምልጦኝ train ም ምናምን Mahnung መጥቶብኛል። ሙሉጌታም የራሱን ድርጅት ነው የሚያንቀሳቅሰው። ለወር ያህል አልሰራም ማለት ትችላለህ። ድርጅቱን እስከ ሽፋውዘን፣ ሰንጋለን ሀገሮቹን አንተ ስለምታውቃቸው ነው፣ ባድን የሚባሉ አካባቢዎች ድረስ እንትን የሆነ በቃ ለህብረተሰቡ የሚስማማ ቦታ በጣም ነበር ስናስስ የነበረው እና መጨረሻ ላይ በጣም በሚገርም ሁኔታ ነው የተሳካልን።
Nur eine, Entschuldigung.
የዚህ ያገኘነውን ቦታ የ Gemeinde ው ሊቀመንበር ልክ እንደኛ በቃ ከሀገሮች ጋር ውድድር እንደሆነ በፎቶ አስደግፈን ቪዲዮ ሁሉን ነገር ነበር ያሳየነው እና ከኛ በላይ የዛ የ Gemeinde ው ኃላፊ ተጨንቆ በጣም ብዙ ነገር እያመቻቸልን።
ቀበሌው ማለት ነው።
አዎ በቃ የማይወስድን ቦታ የለም። Even ከፊፋ የሆነ ድጎማ እንደሚሰጠን በጣም ብዙ ፊፋ ውስጥ ብዙ ሰዎች እንደሚያውቅ እና ያገኘነው ደግሞ ሜዳ አራት ሜዳ ስዊዝ national team የሚሰራበት ሜዳ ነው።
Tschüss, tschüss.
አካባቢውን በጣም ለብዙ ነገር የተመቸ ኤርፖርቱ ጋር ነው፣ ከኤርፖርቱ ጋር የተያያዘ ነው እና እንደዛ አይነት ነገር ሰርተን ፌዴሬሽኑ ይስማልን ሳይሆን በዛ ሰዓት አዎ ምን መሰለህ የተሰጠውን ምክንያት አጥጋቢ ነው ብለን አንልም።
ፌዴሬሽኑ ይሄን ይስማልን ነው የምትለው? አሁን መልሱን ይስጠን።
ሆላንድ ስለተደረገ አይደለም እኛ አሁን ተቃውሟችንን የምናሰማ ያለ ነው። ሆላንድ በመደረጉ ምንም እኛ እንትን የምንለው ነገር ግን ለሆላንድ የተሰጠበት ምክንያት ጀማሪ ስለሆነ የሚለው ነው። ያን ሁላ ስንለፋ ሙሉጌታም እንደዛ የራሱን ድርጅት እየዘጋ ድርጅቱ እንትኑን ገንዘቡን ብቻ ሳይሆን ማሰብ ያለበት ብዙ ደንበኞችንም ያጣል እና ያ ነገር ሲሆንና ይሄ ነገር ለጀማሪ የሚሰጥ ከሆነ ከመጀመሪያ proposal አቅርቦ መባሉ ለምን አስፈለገ ነው።
ያንን ነገር ትኩረት ያደርግ ነው የምትለው ፌዴሬሽኑ አንተ ባልከው የሚሰጠው መልስ አጥጋቢውን ነው።
አዎ እንዲህ ያለ ነገር መልሱ አጥጋቢ መልስ ይሰጥ እንጂ እኛ
ሌላ ሳለ ይቅርታና ቴዲ ካለን ሰዓት አኳያ በደንብ ማጥናት አለው።
ሌላ
በ positive የምትለው ይሄ ነገር አብሮ መሄድ አለበት እስካሁን የተደረገ ነገር የምትለው ነገር ካለ እሱን ልቀበልህና ሰዓታችን እያለቀ ስለሆነ
no ሌላ የፌዴሬሽኑ በጎ ጎን የምንለው ያው በተለያየ ሀገር ላይ በግለሰቦች ጸብ አንዳንዴ ቡድኖች ሊበታተኑ ሲሉ ገብቶ አስማምቶ ገስጾ የሚያደርገው ነገር ይህንን ነገር በጣም እንወደዋለን። በዚህም እንዲቀጥል እንትን እንላለን። በዚህ አጋጣሚ ግን ትንሽ ጊዜ ካለኝ መናገር የምንፈልገው ያው የወደፊት እቅዳችን ነው። በተለይ እዚህ እኛ ሀገር ላይ ካለው ከኢትዮ ስዊዝ ቡድን ጋር እኛ የምንሰራው እንደዚህ አንዳንድ የበጎ አድራጎት ስራ አለ። እንደዚህ አይነት ስራዎች ቀጣይ ለሚኖሩ ማንኛውም አይነት ስራዎች እንደ አጀንዳ ይዘን ከኢትዮ ስዊዝ ጋር ቀጣይ ያለን ግንኙነት በጣም በጠነከረ ለማድረግ ስራዎች ጀምረናል። ከኢትዮ ስዊዝም ቆንጆ ምላሽ አግኝተናል እና ወደፊት ጠንክረን እነዚህ ሁለት ቡድኖች አብረን እንሰራለን ማለት ነው። እችን ለመናገር
በጣም ጥሩ ትክክል። አይ በጎ ነገር ማድረግ እንግዲህ መልሱ ዞሮ ለራስ ነውና ያው ሀሳባችሁም እንግዲህ ተሳክቶ የፌዴሬሽኑ ትልቅ ፕሮግራም እናንተ ጋር መጥቶ በሰፊው ህዝቡን አስተናግዳችሁ የሚሆንበትን ጊዜ እንግዲህ እመኝላችኋለሁ። እኔም በፕሮግራሙ መሰረት ጊዜንም ወስደህ ስላለው ስለ ቡድኑም ስላወያየህን እያመሰገንኩ እንግዲህ ወደሚቀጥለው ፕሮግራም ይቻላል።
ታሬ መጨረሻ አንድ ነገር ብናገር ደስ
አንድ ነጥብ። እሺ፣
ምንድነው በአሁኑ ሰዓት ያው እንዳልኩ እዚህ ውስጥ ብዙ ስዊዘርላንድ ላይ የሚኖሩ ብዙ ተከታታዮች ይኖራሉ እና በአሁኑ ሰዓት ቆሼ አካባቢ ለደረሰው አደጋ ቡድናችን ሙሉ ኃላፊነት ወስዶ ከመላው ስዊዘርላንድ even ከስዊዘርላንድ ተጫዋቾችም ከስዊዘርላንድ ደጋፊዎችም ከመላው ስዊዘርላንድ ማለት ነው እስከዚች ሰዓት ደቂቃ ድረስ እኔ አሁን ወደ እናንተ እስከገባሁበት ሰዓት ድረስ በስዊዝ ወደ 17,000 ስዊስ ፍራንክ ሰብስበናል እና በዚህ አጋጣሚ ያልሰማችሁ በቫይበር room ውስጥ ነው የምንሰበስበው። እዛ ቫይበር room ውስጥ መግባት ያቃታችሁ ሰዎች በእኛ በኢትዮ ዙሪክ ፌስቡካችን contact አድርጋችሁን የአቅማችሁን እንድትረዱ እንላለን። ከዚህ በተረፈ ለቡድናችን ስፖንሰሮች እንጀራ ሬስቶራንት በርን፣ መስከረም ሬስቶራንት ዙሪክ እና ኤምቪ ፕሪንት ማለትም የፕሬዝዳንታችን ማተሚያ ቤት የሚያደርጉልን እገዛ በዚህ አጋጣሚ ልናመሰግን እወዳለሁ። አመሰግናለሁ ስለተሰጠኝ እድል።
እኔም አመሰግናለሁ። እንግዲህ አመሰግናለሁ ቴዲ ስለነበረን ጊዜ በጣም ያመሰገንን። ያው ህብረተሰቡም ያልከውን ሰምቶ ላለው ችግር ያለውን የድርሻውን እንደሚያደርግ ባለሙሉ ተስፋ ነኝ። እንዳልኩም ያው ዝግጅቱን እንደ በጉጉት እንደምትጠብቁት ሁሉ መጥቶ ኢትዮ ዙሪክ አዘጋጅቶ ህብረተሰቡ በደንብ አስተናግዳችሁ እንደምትሸኙበት ጊዜ እንዲመጣ እመኛለሁ። መልካም ጊዜ፣ መልካም እድል ለሮም። እንግዲህ እንቅስቃሴያችሁ የበረታና የጠነከረ ይሁን። ደካማ ጎንንም በመናገር ጥሩ ጎን በመናገር ከፌዴሬሽኑ ጎን አብራችሁ እንደምትሆኑ ባለሙሉ ተስፋ ነኝ። መልካም ጊዜ ቴዲ።
እሺ፣ እናመሰግናለን።
እንግዲህ አድማጮቻችን በጣም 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 ሰፊ የሆነ ውይይት ነው የያዝነው። ከሁለቱ ቡድኖች ጋር ያደረግነውን ውይይት በዚህ አጋጣሚ በኢትዮጵያ ዩኒዮኖች ስፖርትና ባህል ፌዴሬሽን Europe ምስጋናዬን እያቀረብኩ አንድ ሙዚቃ ጋብዛችሁና የመጨረሻ እንግዳችን የሚሆነው የኢትዮ ኢታሊ ተወካይ የሆነው እንዲሁም ሮም ላይ ለሚደረገው ዝግጅት የተወሰኑ information ኦችን ይሰጠናል ብዬ አምናለሁ። ወደ እሱ እስክመጣ ድረስ አንድ ሙዚቃ እስቲ ልጋብዛችሁና ፕሮግራሜን እቀጥላለሁ። እንግዲህ ተመልካቾቻችን፣ አድማጮቻችን ወደሚቀጥለው ፕሮግራም መጥተናል። በዚህ አጋጣሚ የስልክ መስመሮችን እናገራለሁ። ምናልባት አስተያየቶች ካላችሁ በቫይበር voice mail ለመንገር የምትፈልጉ ካላችሁ 004917681457545፣ እንዲሁም ቴክኒሻኑ ጳውሎስ ፌስቡክ እንትን ላይ ይለቅላችኋል ብዬ አምናለሁ።
በስልክ ደግሞ ደውላችሁ ቀጥታ ጥያቄዎችና አስተያየቶችን ለመስጠት የምትፈልጉ የአሜሪካ ቁጥር ነጻ መደወል የምትችሉ ከሆናችሁ 001-701-7190313 በማለት ደውላችሁ አስተያየታችሁንና እንዲሁም መልእክት ካላችሁ ማስተላለፍ ትችላላችሁ። በአጋጣሚ የኢትዮ ኢጣሊ ተወካይ የሆነው ሀብታሙ ዋቁማ መስመር ላይ ሊገባልኝ አልቻለም። እስካሁን እስካገኘው ድረስ አንድ ሙዚቃ ጋብዛችሁና ወደ የሚቀጥለው ፕሮግራም ይሄዳለሁ። ካላገኘሁትም የዛሬ እንግዶች የሆኑን እንግዲህ በኢትዮጵያ ስፖርት እግር ኳስ ላይ ብዙ አስተዋጽኦ ያደረጉት ግርማ ሳህሌ የመቻል ተጫዋችና እንዲሁም በብሔራዊ ቡድን ላይ ብዙ ነገሮችን ያደረገ፣ ከሱም ቀጥሎ ደግሞ አስራት አዱኛ ምስራቅ አፍሪካን ስንበላ ብዙ አስተዋጽኦን ያደረገ አንጋፋ የኢትዮጵያ ቡና ተጫዋች የነበረ እሱም ይኖረናል። እንግዲህ አድማጮቻችን ፕሮግራማችን እስከ መጨረሻ ድረስ አብራችሁ እንድትከታተሉ እንጠይቃለን። እስቲ ለማንኛውም አንድ ሙዚቃ ልበልና ወደ ሀብታሙ እመለሳለሁ። ሀብታሙ
ስፖርት ለጤንነት፣ ለምርት፣ ለወጣትነት፣ ስፖርት የአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት። ውድ ጓዴ ሆይ፣ ሽማግሌ፣ ወጣት፣ የመላው ሰውነት ጤናና እድገት ስፖርት ሰውነት እንዲፍታታ ከጓድ ጋር ተጫወት። ስፖርት ለጤንነት፣ ለምርት፣ ለወጣትነት፣ ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት። ሲጋራ ከማጨስ፣ ከመጠጣት አልኮል፣ ሐሺሽ ጫት ከመቃም ስፖርት ይሻላል። ህብረተሰባዊት እናት ኢትዮጵያን እንደ አበበ ቢቂላ የስፖርት ሙያዋን በዓለም ላይ አስታውቃት። አንተም ተወዳደር፣ አሸንፍ ወጣቶችን የሌሎችን አገር። ስፖርት ለጤንነት፣ ለምርት፣ ለወጣትነት፣ ስፖርት ለአካል ማጎልመሻ፣ ስፖርት ለመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት። ውድ ጓዴ ሆይ፣ ሽማግሌ ወጣት፣ ለመላው ሰውነት ጤናና እድገት በጠዋት ተነስተህ አድርግ ስፖርት፣ ሰውነት እንዲፍታታ ከጓድ ጋር ተጫወት። ስፖርት ለጤንነት፣ ለምርት፣ ለወጣትነት፣ ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት። ሲጋራ ከማጨስ፣ ከመጠጣት አልኮል፣ ሐሺሽ ጫት ከመቃም ስፖርት ይሻላል። ህብረተሰባዊት እናት ኢትዮጵያን እንደ አበበ ቢቂላ የስፖርት ሙያዋን በዓለም ላይ አስታውቃት። አንተም ተወዳደር፣ አሸንፍ ወጣቶችን የሌሎችን አገር። ስፖርት ለጤንነት፣ ለምርት፣ ለወጣትነት፣ ስፖርት ለአካል ማጎልመሻ፣ ስፖርት ለመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት። ስፖርት! Yeah! Woo! ስፖርት! በመኪና መንዳት ወይ በሩጫ በእግር ማሸነፍ አለብህ። አንተ ምንድን ትቀበር? በቦክስ ወይም ደግሞ በእግር ኳስ ጨዋታ ወጣቱ ወገኔ ሌሎቹን ሁሉ እርታ። በእንጨት ወይም ደግሞ በምድር ላይ ዝለላ፣ በጦር መወርወርም ወይም በሻቦላ፣ በትግል ወይም ደግሞ ማገሻ።
እንግዲህ አድማጮቻችን ወደ ፕሮግራሙ ተመልሼ መጥቻለሁ። ከኢትዮ ኢታሊ ተወካይ ሀብታሙ ዋቅማ ጋር ለመገናኘት የማደርገው ጥረት ሊሳካ አልቻለም። የሚቀጥለው ፕሮግራም ላይ እንግዲህ በሰፊው ብዙ ነገሮችን ኢጣሊያ ላይ ስለሚዘጋጀው ዝግጅቱና ስለ ቡድኑ ይዞልን ይቀርባል ብዬ እገምታለሁ። ካለን ሰዓት አኳያ ወደሚቀጥሉት እንግዶች መሄድ ግዴታ ስለሆነብኝ እንግዲህ ወደ ተጋባዥ እንግዶቻችን ወደ ግርማ ሳሌና አስራት አዱኛ አመጣለሁ። ከዛ በፊት ግን ምናልባት አስተያየትና እንዲሁም ሀሳቦችን ለመግለጽ የምትፈልጉ ካላችሁ በቫይበር voice mail ለማስተላለፍ የምትፈልጉ ካላችሁ 0049 17 68 14 575 45 በማለት voice mail ኣችሁን መተው ትችላላችሁ። በቀጥታም ደውላችሁ በአሜሪካ ስልክ ነጻ የሆናችሁ ካላችሁ 001 701 71 903 13 በማለት በመደወል በቀጥታ ሀሳባችሁን አስተያየታችሁን ማቅረብ ትችላላችሁ። እንግዲህ ስለነበረን ስላለው የቴክኒክ መጓደል በጣም ትልቅ ይቅርታ እየጠየቅኩ መጀመሪያ አካባቢን ፕሮግራሙን ስንገባ የተወሰነ የቴክኒክ ችግር ነበር። ለዛም ሁላ ይቅርታ እንጠይቃለን። ለወደፊት ሁሉ ነገር ተስተካክሎ እንዳልኳችሁ ከተለያየ ሀገር ሆነን የምናዘጋጀው አንድ ቦታ ሆኖ ፕሮግራሙ እንደሚስተላለፍ ባለሙሉ ተስፋ ነኝ። እንግዲህ ይህ ሊደገፍና ሊበረታታ የሚገባው ፕሮግራም ነው። ባለሙያዎችም ወደኛ መጥተው ይህንን ፕሮግራም አብረውን ሙያቸውን እዚህ ላይ በማካፈል እንደሚያስተላልፉልን ባለሙሉ ተስፋ ነኝ። እዚህም ላይ እንግዲህ እስቲ ወደሚቀጥለው እንግዶቻችን ልሂድና ካለን ጊዜ አኳያ የዛሬ እንግዶቻችን እንግዲህ አቶ ግርማ ሳሌ በፌዴሬሽኑ በኢትዮጵያ ስፖርትና ባህል ፌዴሬሽን በአውሮፓ የሕዝብ ግንኙነት ኃላፊና እንዲሁም በኢትዮጵያ ስፖርት እግር ኳስ ዘርፍ ትልቅ ቦታ የነበራቸው ናቸው። ከዛም በመቀጠል ደግሞ አስራት አዱኛ የኢትዮጵያ ብሔራዊ ቡድን በምስራቅ አፍሪካ ዋንጫ ሲበላ አንዱ የነበረው አለ። እስቲ ግርማ አስራት አላችሁ? ሰላም ነው?
አዎ ሰላም
አለን አለን።
እስቲ ግርማ መጀመሪያ እንግዲህ senior ስለሆንክ ለአንተ ቅድሚያውን ልስጥና እስቲ መጀመሪያ አንተ ራስህን ታስተዋውቅ።
እንደምን አመሻችሁ። በመጀመሪያ ደረጃ ያው ግርማ እያለ ነው ታሪኩም እንትን ያለኝ እና ግርማ ሳሌ ብትለው ብዙ ግርማ ይችላሉ። ስለዚህ ግርማ ሳሌ ብትለው ትንሽ ለየት ያደርገዋል።
ላለማስገረም ነው። የሚገርምም ነገር ብዙ አለ እኮ። ግርማ መባልህ ራሱ ትልቅ ነገር ነው። ብዙ ያስገረምከው ነገር እንዳለና እንደምታጫውት ባለሙሉ ተስፋ ነኝ።
እሱ በእኔው ነበር።
እሺ አስራት ሰላም ነው?
ሰላም ነው አለን። እንደምን አመሻችሁ። ያው አስራት አዱኛ ነኝ። ያው እንግዲህ የምትጠይቀንን እንትን እንላለን፣ እናቀርብ እንመልሳለን። እንግዲህ
ችግር የለም። ጥያቄ ሳይሆን አብረን እንወያያለን። እንግዲህ እናንተ ብዙ ነገር እንግዲህ ስለ ወደፊት የበፊት የነበረ የእግር ኳስ ሁኔታዎች እንደምታወያዩኝ ባለሙሉ ተስፋ ነኝ። እንግዲህ አስራት ካንተ በፊት እንግዲህ ግርማ ነው ብዬ ነው ቅድሚያም የሰጠሁት። ግርማ በዛ እርግጠኛ ነኝ ቦቲ በእንጨት በነበረበት ሰዓት ነው አንተ የተጫወትከው፣ ፕላስቲክ ሳይጀመር ማለት ነው። ቦቲ ጫማ በእንጨት በነበረበት ሰዓት እንዴት ነበር? እስቲ ወደ ድሮ ኳስ ልመልስህና እንዴት የት ሰፈርስ ነው ያደግከው? እንዴትስ ወደ ኳስ መጣ?
ወደ እኔ ነው ጥያቄ?
ግርማ አዎ፣ ያው አንተ
ነው ቦቲ ጫማ ሳይሆን አዎ፣ ታሪኩን እንኳን አይመለከተውም ይሄ፣ ምክንያቱም ቦቲ ጫማ ሳይሆን በፊት የነበረው የመስማር ጫማ ነው እና በዛን ጊዜ እንኳን አልደረስም የመስማር ጫማው ጊዜ። ከመስማር ጫማ በኋላ ነው እኛ እንግዲህ ወደ ብሎን ጫማ የመጣ ነው ማለት ነው። እና
ኩርንችት በሚባልበት ሰዓት ማለት ነው። ኩርንችት በሚባልበት ሰዓት ማለት ነው። ኩርንችት ይባላል መሰለኝ ሚስማር።
እሱ በፊት ከኩርንችት በኋላ ነው።
አንተ ነበርክ እንዴ ታውቀዋለህ?
አይ እንትን ስሙ ኩርንችት የሚለው ነገር ስስላ የሚስማር ወደዛ እንትን አለ። ከዛ ውጪ ሚስማር ተራ ነው የማውቀው እኔ ስታዲየም። እሺ።
አዎ እንግዲህ ዛሬ አድርገውና ምስማር ተራ ያኔ ነፃ ነበር መግቢያ። እሺ ወደ እንትኑ ልሂድና ያው እኔ እንግዲህ ያው እንደማንኛውም ስፖርተኛ
ተወልደህ ያደግከው
ተወልጄ ያደግኩት ሳይሆን እጅ ኳስ የጀመርኩት ነው። ተወልጄ ያደግኩት እንግዲህ ጃልሜዳ የሚባል ቦታ ላይ ነው።
ዋናው ሜዳ ላይ ማለት ነው።
አዎ ጃልሜዳ ነው የተወለድኩት እና ኳስ የጀመርኩት እዛው ሜዳ ላይ ነው። እና ወደ ኳሱ ልገባ የቻልኩት እንኳን በፊት ጊዜ ልጅ እያለን ያው ከትምህርት ቤት በኋላ ወደ ኳስ ነው የምንሄደው እና እኔ ብዙ ጊዜ ጃልሜዳ ውስጥ በዚህ ልጆች ጫማ የሚጠርጉ ልጆች ሁሌ ይጫወታሉ 11 ሰዓት ሲሆን እና እኛንም በቃ አንድ ቀን አስገቡኝና በፍራንክ ነበር አገኘንና ከዛ ፍራንክ ሰጡኝና ሄጄ ኳስ ቤት ነው የሮጥኩትና ያችን ለምጄ ሁሌ 11
ኳስ ያዋጣኛል አልክ ማለት ነው።
አዎ ሳጥኑ ዘልዬ ስገባ በቃ ግርማለኛ ማለት ጀመሩ።
ብቃት ነበረ ማለት ነው ከዛ ሰዓት ጀምሮ።
ከዛ በኋላ በቃ ቢያንስ ኳስ ለመድኩኝ። አሁን በዛው ኳስ እንትን አልኩኝ። ከዛ የመኩሪያ ቡድን የኩርዘኛ ቡድን ነበር እዛ እና ድሮ የልጅ ወታደር ብለው አጭበርብረው ነው ያስገቡት። ከዛ አስፋልት ላይ ነበር የምንጫወትና ያቺ ቦታ እንቅፋት ትባላለች። በአጭሩ እንግዲህ እያልኩ ነው የምሄደው፣ ብዙ ሰዓት ስለሌለን። እዛች ቦታ ላይ ያው ወታደሮች ሲወጡ ከስራ እዛች አስፋልት ላይ ጨዋታ እንይዛለን። ወታደሮች ወደ ቤታቸው መሄድ ሲለው ያንን ኳስ ያሉ እኛን ከበውን ማለት ነው። እና ያቺ ቦታ እንቅፋት ተባለች። እና በዛ መሀል ምንድን ነው እንግዲህ ወደ ኳሱ ዓለም ልገባ የቻልኩት በዛ ሰዓት አሁን ታስታውስ እንደሆነ የግርማ አስመሮም የኢትዮጵያ ቡድን ተጫዋች የነበረው የእህቱ ባል ብዙ ጊዜ ሻምበል ነበሩ በዛን ጊዜ እና እሳቸው በዛ ሲያልፉ ያዩ ነበር ያን ጨዋታ። እና ያኔ እኔ መጥተው ከዛ አናገሩኝና እኛ ጋር ብትገቢ ያው ወታደርነት እንትን አትይም፣ በቃ ዝም ብሎ በልጅ ወታደርነት ስትገቢና ኳስ ነው የምትጫወች ብለው ያመለመሉኝ። ነገሩ እንደሱ አልነበረም። ከዛ በኋላ ከገባ በኋላ ከፈረምኩ በኋላ ደብረ ብርሃን ወስዶ 6 ወር ልጄን አጠፉኝ።
ወደ ሌላ ክልል ማለት ነው። እስቲ እሱ ይቆየልንና ወደ አስራት ልምጣ። አስራትስ እንዴት ጀመረ ኳስ? የት ሰፈር ነው ተወልደህ ያደግከው?
እኔ እንግዲህ ኳስ ሜዳ መዞሪያ ጋር ነው፣ መሳለሚያ ይባላል፣ ጠቅላይ ቢሮ ይባላል። እዛ ጋር መሀሉ ላይ ነው።
ከሜዳ ጋር ያገናኘዋል እድገታቸው። ጃን ሜዳ፣ ኳስ ሜዳ።
ሜዳ መሀል ነው ያለው እዛ አንድ ቦታ ይሄ ጃን ሜዳ በእርግጥ ሰፊ ነው። የኛ ግን መሀል ቦታ አለ፣ የትምህርት ቤት አለ፣ የምን አለ፣ የቀበሌ አለ። በቃ መሀል ቦታ
ይገጣጠሙ ይበልጡታል። ጃን ሜዳ ነው። ሜዳዎቹ ይገጣጠሙ ጃን ሜዳ
ያልፋሉ። ግን ያው የሄድን ትጫወታለህ። በቃ እዛ ሜዳ ላይ ነው የምትውለው። እና ደግሞ እንትን አይደለም አሁን በገንዘብ በምናምን ሳይሆን በቆጣሪ ለመውጣትና ለመግባት ኃይለኛ ፉክክር ነው።
እና ለመውጣት ማለት ነው ጨዋታ ራሱ።
ብዙ ተጫዋቾች ያፈራበት እንትን ኳስ ሜዳ ማለት
ትክክል ነው።
አርቲስትም አለበት፣ ኳስ ተጫዋችም ያለበት፣ ብዙ ታዋቂ ታዋቂ ሰዎች ያሉበት ያፈራ እንትን መሳለሚያ ማለት።
ሁለቱም ተጠሪ ናቸው። ጃን ሜዳም ኳስ ሜዳም እንግዲህ በብዙ ነገር ለአዲስ አበባ ክልል ትዝታ ያላቸው ቦታዎች ናቸው። በሌላም መልኩ ስናየው ነው። እሺ ግርምሽ፣ ከዛስ ወደ ውትድርና ወሰዱ ወይስ ምንድን ነው ነገሩ?
6 ወር ልቦና ጠፉና አሁን ልንመረቅ እኮ ነው ወደ አዲስ አበባ ልንመጣ፣ እኛ ከአዲስ አበባ የተመረቁ ልጆች ልንመረቅ ገና እኮ ሳምንት ነው ምናምን የቀረን። ከዛ አዲስ አዛዥ ይመጣና ለሆነ ስልጠናቸው በሙሉ እዚህ ውስጥ ያለ በሙሉ ስልጠናው በቂ ስላልሆነ መጨመር አለበት ሲሉ በቃ እኛ የሞትን የመሰለና ከዚህ ከእርሻ የመጡ ሰዎች ነበሩ እና ቤቱ ይደለደል ነበርና ያኔ ምን ይላሉ? አይተን አይተነው አይተን አይተነው ጥለን መሄድ ነው እያሉ ሲጨፍሩ እኛንም በዛው አጠቃለንና አዛዥ ቆይ አይታችሁ አይታችሁ ጥላችሁ ትሄዱ ምናምን ደብረ ብርሃን ጠባሴው አለ። በቃ ብርዱ ነው ጠባሴ የተባለው ብርዱ ጠዋት መስዋዕት ነው የሚሆነው።
ኳስ አይተህ አታውቅም ማለት ነው። እዛ ሰዓት ላይ እንግዲህ ለኳስ ብለህ ወጥተህ ኳስ የሚባል ኳስ ለኳስ ብለህ ወጥተህ ኳስ የሚባል በቃ
ወይ ኳስ። ከዛ በኋላ እዛ ልብስ ሊያጠፉ ቅጣት ሲባል እኔ የደብረ ብርሃን ምርጥ ተመርጬ ነበር በዛን ወቅት። እና የደብረ ብርሃን ምርጥ ጨዋታ ስላለበት አቶ ግርማ ይሄ ነገር ቢያልፈው ጥሩ ነው ብሎ አዛዥ ተጠይቆ እኔ ያችን ነገር ሳልቀምሳት በስፖርቱ ምክንያት ዳንኩ እልሃለሁ። ይሄ ነው እንግዲህ የሚመስለው ባጭሩ።
ከዛስ ወዴት ተመጣ? አዲስ አበባ መጥተህ በቡድን ውስጥ ከተተ?
ከዛ አዲስ አበባ መጣኝ። አዲስ አበባ መጣኝ። ያኔ ትዝ ይልህ እንደሆነ የወታደር ቡድን ስቴዲየም አይጫወትም ነበረ። እና
እዛ ሰዓት እኮ ቆሜ የማያረከኝ እኮ ያኔ ትዝ የሚል እንደሆነ ምናምን ቆሜ የማያረከኝ እኮ ያኔ ትዝ እንደሚል ስትለኝ እኔ ራሴ አብሬህ የምጓዝ ነገር ነው ያስመሰልከው።
አዎ፣ ከዛ የወታደር ቡድን አልገባም ነበርና በዛን ጊዜ እኔ ለመብራት ኃይል ገብቼ ጫወት ነበር ለ B ማለት ነው። ምክንያቱም የወታደር ቡድን አዎ፣ መብራት ኃይል፣ መብራት ኃይል ዞሮ በወታደር ስር ስለሆነ ሲቪል መጫወት ትችላለህ።
መብራት ኃይል። Okay።
ምክንያቱም አልተመዘገበም የወታደር ቡድን እና እኔ መብራት ኃይል የመጀመሪያ ክለቤ መብራት ኃይል ሆነ ማለት ነው።
Okay።
እና ሁሉም ያኔ
መብራት በነፃ ነበር በለኝ። ያኔ መብራት በነፃ ተጀመረ በለኝ።
አዎ፣ ያኔ ሻማ ነበር። ከዛ በቃ መብራት ኃይል ለ B ነበር የሚጫወተው። ሁሌ አርባ አርብ ነው ጨዋታው እና አርባ አርብ እየተጫወትን እኔ እና ቢረጋ ታውቁት እንደሆነ ሁለታችን የ A ጨዋታ የሻምፒዮና የዚህ አስመራና ድሬዳዋ ውድድር ነበረ እና ለዛ እንመረጥና ናይል ሆቴል ታውቀው እንደሆነ አስራት ያውቀዋል። ናይል ሆቴል ሄደን እናርፍና በነጋታው ቅዳሜ ቀን ወደ እንትን እንሄዳለን አስመራ ወይ ድሬዳዋ ታዋቂ የሆነ ማለት ነው። እና
በጣም ጥሩ።
በዚህ መልኩ ነው እልሃለሁ እንግዲህ ባጭሩ።
እዚህ ጋር ሲል አቆምና ቢረጋ ስትል ቢረጋ እንግዲህ የመብራት ኃይል ነፍሱን ይማር በሕይወት የለም በአሁን ጊዜ መሰለኝ እና የመብራት ኃይል የታዳጊ ብሔራዊ ቡድን አሰልጣኝ ነበር እና ብዙ ወጣቶችን ይመለምል ነበር በዛ ሰዓት አስታውሳለሁ። አስሬ ከዛ ክልል እንግዲህ ያው ካልከው ከኳስ ሜዳ እንዴት ወደ ቡድን ውስጥ ለመቀላቀል ቻልክ?
ወደ ቡድን ውስጥ የገባሁት እንግዲህ መጀመሪያ የቀበሌ ያን ጊዜ ተቋቋመ። በየቀበሌው የእግር ኳስ ውድድር ተጀመረ።
አዎ
እዛ ጋር እያለሁ እዛው እየተጫወትኩ ከዛ ወደ ላይ ደግሞ ከፍተኛ ስድስት ተመረጥኩ ማለት ነው። ለከፍተኛ ስድስት በከፍተኛ ስድስት እየተጫወትኩ እያለሁ አባሲዮን ሜዳ ላይ ነው ብዙ ጊዜ አባሲዮን ሜዳ ላይ ትንሿ ስታዲየም ላይ ነበር የከፍተኛዎች ውድድር።
አዎ
አንዳንዴ ስታዲየም ውስጥም የመጀመሪያ ጨዋታ ያደርጉታል። አሁን በዛን ጊዜ እዛ አባሲዮን በብዛት እንደዚህ ፖሊሶች እንትን ብለውኛል። ፖሊሶች አቶ አለማየሁ ናቸው።
ፈልገው ማለት ነው።
አዎ ፈልገው ምናምን አሉ። እና እንደውም በጣም የደነገጥኩበት ጊዜ እሱን ጊዜ ቮልስቫገን ነበረች ፖሊስ መታ ከቤት አንኳኩታኝ ይዛኝ ሄደች። ምን አድርጌ ነው ስንና
የምትታሰር
ከዛ ምናምን ወደ እኛ ጋር መተህ እንድትጫወት ነው ምናምን ምናምን አለ። ከዛ ቆይ እሺ ምናምን ምናምን አልኳቸውና ሰለሞን ገቢሶ እዛ ነበረ ፖሊስ።
እሺ
ከዛ እዛ ጋር እንትን አልኩና ያው አልሰራሁም፣ ያው እንትን አለን። ይሄንን ሲሰማ ሲሚንቶዎች ደግሞ መጡልና በመኪና ይዘውኝ ሄዱ ማለት ነው። አሁን እዛው ተስማማው ማለት ነው። እዛው ተስማማው፣ እዛው ፈረም።
በመኪና ስለወሰዱ ነው የተስማማው ወይስ ፖሊስ
No, ተጫዋቾቹን ሳይ እዛ ፖሊስ ጋር ምን መሰለህ የጠላሁት ወታደርነት ግባ ነው። ወታደርነት ከምትገባ 100 ብር ነው፣ 100 ብር ነበረ። 100 ብር ስጡኝ ካምፓስ ገቡኝ ብያቸው አይ ወታደርነት ግባ እኔ እንድጠቀም ነው ግን ብዙ ነገር አለው አሉ። በጫማ አለ፣ በልብስ በምናምን ምናምን ታገኛለህ። ብትገባ ምን ይሆናል ምን ሲሉ አይ እሺ ቆይ ቤት ጠይቄ ልምጣ አልኩና በዛው በቃ እችን መውጣቴን ደግሞ ሳይ ሌላም ሲሚንቶ የሚጠብቀኝ ነው። ሲሚንቶ ሄድኩና በቃ በመኪና ይዘው ሄዱ። ወደ እዛው አስፈረሙ። ልጆቹንም ሳይ ደግሞ ልጆቹም በጣም ኃይለኛ ኃይለኛ ናቸው እና እዛ ጀመርኩ ማለት ነው።
ኢትዮ ሲሚንቶ
አዎ
በጣም ጥሩ። እስኪ ወደ ጀማሪ መሆን ሲሚንቶ ነው ማለት ነው።
ክለቤ የጀመርኩት ሲሚንቶ ነው። አዎ። አዎ።
እሺ ግርምሽ ከመብራት ኃይል B ወዴት ተደረሰ?
ከዛ ከመብራት ኃይል ያው ሁሌ አርብ አርብ የምንጫወተው እንግዲህ ከመብራት ኃይል በኋላ በአመቱ የሚቆጭ ነገር ምን አለ መሰለህ፣ አሁን የመብራት ኃይል እየተወራ ድሮ መብራት ኃይል እኔ ያው የቤት ተጫዋች ስለሆንኩኝ አሁን ወደ እዛ ወርትል አዲዳስ ቦርሳ፣ አዲዳስ ቱታ ተጠየቀልኝ ማለት ነው ሊሰጠኝ። ያን ማግኘት ማለት በቃ ልነግርህ አልችልም። እና ጓጉቼ
ሰፈሩ ስታነጅብበት ማለት ነው። ሰፈሩ ስታነጅብበት ምናምን በቃ ታይቶ ነበር።
ዛሬ እንዲቀልድበት አዲዳስና ፑማውን እንዲቀልድበት በቃ ጓጉቼ የወታደር ቡድን ይግባ ይባል መሰለህ። አረ ቦርሳዬን እንኳን እስከሚወጣ ጠብቆ
እሱን ሳታገኝ ወደዛ። እሺ
በቃ ከዛ ወደ መኩሪያ ገባሁ። መኩሪያ ያው በመጀመሪያው እንትን የመጀመሪያው ጨዋታ ከመቻል ጋር ነበረ። ያን ጊዜ በቃ መቻልና መኩሪያ አይዋደዱም። ምክንያቱም መኩሪያ የጃንሆይ ጠባቂ ነው የሚባለው፣ መቻል ደግሞ ጦር ሰራዊት ነው የሚባለው።
Okay መቻል አሁን ይቅርታ አድርግልኝ፣ መቻል ማለት አሁን ምድር ጦር ብሎ መከላከያ መቻል የሚባለው ቡድን ምድር ጦር ብሎ መከላከያ ያለ team ነው አሁን በአሁን ሰዓት።
አዎ እኔ
መቻል ማለት መኩሪያ ግን የለም ካሁን በኋላ የሌለ team ነው ማለት ነው። በዛ ሰዓት ብቻ የነበረ team ነው።
አይ መኩሪያ ወደ እንግሊዝኛ team ነበርና መኩሪያ ነው የሚባለው። እና ምን ተፈጠረ መሰለ፣ እኔ የመጀመሪያውን ጨዋታ ስናደርግ ስቴዲየም ውስጥ ለእኔም የሸዋ ምርጫ የመጀመሪያ ምርጫ የሆነው ያኔ ነው። እና መቻልን በ45 ደቂቃ 4 ጎል አገባን እኛ። እና የመጀመሪያ ጎል እና የመጨረሻ ጎል የኔ ነበር። ከዛ በሸዋ ምርጥ ተከተልኩ ማለት ነው። ሁለተኛ 45 ደቂቃ ላይ ኳስ ፊደሉ የሚባል ነበር፣ ሰምታችሁ እንደሆነ ባለፈው ጊዜ የአሜሪካ እንግዳ ተጋብዞ ነበር። ከመሀል ላይ እሱ አሰልጣኝ ሲቀይርብን ኳስ ማን ይስጠን እኛ እና መቻሎች እንደምንም ብለው 3 አገቡ። ሰዓት ቢኖር ነው ያሸንፉ ነበር። 4-3 አሸነፍናቸው። ከዛ የግብጽ ጨዋታ ነበረ። የመቻል ቡድን የክለብ ሻምፒዮን ሆኖ ግብጽ ጨዋታ ነበር። እንግዲህ ይሄ ስለ እግር አጠራጠር እያደረኩ ልናገር ፈልጌ ነው።
አዎ አይ ወደ ጨዋታው እንተውና ወደ ቡድኖቹ እንግዲህ ያለፍክባቸው ቡድኖች አሉ።
አዎ መቻል ያው የክለብ ሻምፒዮን ሆኖ ከኡጋንዳ ጋር ጨዋታ ስለነበረበት እነ ሼንቶ ግብጽ ላይ የክለብ ሻምፒዮን ሲጫወቱ 5 ሆነ የመጀመሪያዎቹ ጠፉ። እነ ብርሃን መስቀል፣ እነ ሼንቶ። አሁን ደርግ በአስቸኳይ ከመኩሪያ 12 ቁጥሩን ግርማ ሳሬ እንድታመጡ ተባለና በአክሊሉ ዘለቀ ጋዜጠኛ ስልክ ደዋይነት እኔ ያለምንም ደብዳቤ ወደ መቻል ሄድኩና መቻል ያኔ ደብረ ዘይት ነበር። ይሄ ካራቴ ምናምን ይማሩ ነበር፣ የወታደር የአየር ወለድ ስፖርት ይማሩ ነበር። እና እኔን ወደ ደብረ ዘይት ሄድኩኝ። እዛ ስደርስ በድሉና የሚባሉ ክቡር ዘበኛ ታውነ ባርኔጣቸው ቡሽ ነው። ታስታውስ እንደሆነ የተለቅ ያለ ባርኔጣ ነው። ፎቶግራፍ ላይ መቼም አየሁት አትለኝም ታሪኩ ያው በፎቶግራፍ ነው የምትለኝ፣ ያው እድሜ እንዳልጠይቀው ችግር የለም። እና ያ ባርኔጣ ቡሽ ነው የሚባለው። እና እኔ ገና ስመጣ ይሄ ቡሽ መጣ እኮ አፈር ድሜ ነው የምናስግጠው ብለው ሁለት ሲመካከሩና ከዛ ስንጫወት አንድ ኳስ ረዘም አድርገው ሰጠኝና በጣም ፈጥን ነበረ። ልክ ሊያቀብ ሲል ዘልዬ ሴት እሱ በሌላ ስር እኔ ዞር ስማ በሽክ መጀመሪያ አስረዘ ጨዋታ
እልህ ይዘህ ነበር የሄድከው ማለት ነው።
ፈተናውን አለፍኩ ማለት ነው። ያኔ ከዛ በኋላ የሚነካ ያው
መቻል ውስጥ ተቀላቀልክ ማለት ነው።
መቻል ምንድን ነው ስጫወት ከመቻል ጋር ባጭሩ አለማየሁ ፊኛ ታውቁታላችሁ፣ አስራትን ታውቁታላችሁ፣ ሌሎችን ታውቁታላችሁ። ሙሉጌታ ብርሃኔ ይመጣና በቦክስ ይመታዋል እንትናንን አለማየሁን። ከዛ ሲዳማ ዞርና ለጋሽ ተስፋዬ ነበር ዳኛው። ጋሽ ተስፋዬ ተመልከት፣ እንደዚህ ሰዎች መፈክራቸው ያለምንም ደም ነው፣ እኔ ግን ተመልከት ብሎ
ይህን ያህል ደም የሚወጣበት ቡድን ነው ማለት ነው። እንግዲህ መቻል ገብተሃል። እስቲ ደግሞ ወደ አስሬ እንሂድና ከሲሚንት ጋር ያለውን ምን አይነት ቆይታ አስሬ ሲሚንት ከገባ በኋላ።
ሲሚንቶ ያው የመጀመሪያ ቡድን ነው። ያው የከንተን ነው የመጣው ማለት ነው። የመይሰማ የአዲሱ መዋቅር ተብሎ ከታች ነው የጀመርነው እና አጥር ውስጥ ለመግባት ስታዲየም ውስጥ ለመግባት ከዛ ውስጥ አንደኛ ሆነን ነው አልፈን እንትን ያለው የገባ ነው።
ከነ ግርማ ጋራም ፔፕሲ ያለ ትዝ ይለኛል የወዳጅነት ተጫውተናል።
Okay፣ ተገናኝታችኋል። አጋጣሚ
ደጅ ላይ ገብርኤል ሜዳ አለ።
ብቃቱ እንዴት ነበር አስሬ? ይሄ ግርማ እንዲህ የሚያወራልን እንደዚህ ምናምን ሲል አሁን እኔ ላይ ነው እንግዲህ።
ሲሚንቶ እንዴት ነበር ብቃቱ በለው፣ እሱን ጠይቀው እንጂ። እና እዛ ነበረ ያው ደሞዝ ማንም እንደዚህ ገንዘብ ምናምን፣ እኔ እንደውም ደሞዜን የተቀበልኩት በ3 ወር ነው። በቃ ትሰራለህ ልምምድ፣ ያው ምግብ አለ፣ ምግብን ትበላለህ። ከዛ ሰርቪስ ሰፈር ወስድ ይላል።
ክፍያ የሚያስብ የለም።
ያውም ሰውየው የለም፣ ሰውየው ራሱ አለዛ ተመላሽ ነው። የ3 ወር እንግዲህ 3 ወር ሳልቀበል ደግሞ አለዛ ተመላሽ ያደረገው ነው። ያንን ሰውዬ ናና ውሰድ ብለህ የመጀመሪያ እንግዲህ ይታይ የ3 ወር እኔ እንደዛ አይነት ገንዘብ ይዤ አላውቅም። በቃ ማመን ነው ያቃተኝ። ወደ
ህብረት እዛ ውስጥ የነበረው ፍቅር ማለት ነው። እንደዛ በመግባባት
ፍቅርማ በጣም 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 ኃይለኛ ፍቅር ነበር። እንደገና ቲሞቹም በጣም ጠንካራ ነበሩ፣ የአዲስ አበባ ያሉ የነበሩት እና በጣም
ረጅም የቆየትም አይመስለኝም አይደል? ከዛ በኋላ እንደውም ብዙ ተጫዋቾች ወደ ሌላ ቡድን ገብተው
ማን ሲሚንቶ
ሲሚንቶ ማለት ነው። ከዛ አንተም ራሱ ይመስለኛል ኢትዮጵያ ቡናን ተቀላቅላል።
እንትን ነው 3 አመት ነው ምናምን ተጫውቻለሁ እና የገንዘብ ስለማይከፍል ነው።
ሲሚንቶ
አዎ ገንዘብ ስለማይከፍል እኔ አሁን ብሔራዊ ቡድን እየተጫወትኩ 160 ነበር ደሞዝ ይታይ ሲሚንቶ
Okay፣ የብሔራዊ ቡድን ደሞዝ ማለት ነው የሲሚንቶ።
አይደለም የሲሚንቶ ደሞዝ በቃ ግን የብሔራዊ ቡድን ከዛ ነው የተመረጥኩት። ብሔራዊ ቡድን ያው ቋሚነት ግን ማገኘው 160፣ እዛ ከፌዴሬሽን ደግሞ እዛ ብሔራዊ ቡድን ከተመረጥክ 150 ታገኛለህ።
Okay፣ በዛ ሰዓት ጥሩ ብር ነበር ይመስለኛል። አሁን ብር
አይ አቅም አለው፣ አቅም አለው።
ግርማስ ማዕረግ ነው ወይስ ደሞዝ ነው የነበረ? እንደዚህ መከላከያ ምንድን ነው መቻል
ምን አልከኝ?
ደሞዝ ነበረ ወይስ ማዕረግ ነው የሚሰጣችሁ እናንተ? አሁን አስሬ ሲናገር በጣም እንግዲህ በዛ ሰዓት 160 ብር
መቻል ማዕረግም የለም ደሞዝም የለም፣ በግ ነው የሚታረድልህ ከጨዋታ በኋላ። እና አሁን ቅድም አስራት ትዝ አለኝ እና አስራትን እኔ ያገኘሁት ሲሚንቶ ነው።
ፔፕሲ ወደ ፔፕሲ የሚገርም አጋጣሚ ነው መገናኘታችሁ ራሱ። አሁን አስሬ ሲናገር እኔ አልጠበኩም ነበር እንግዲህ።
እና ሲሚንቶ በጣም ከባድ team ነበረ። ቅድም የጠራልህ ሰለሞን ጋቢሶ ሌሎችም ነበሩና ሲሚንቶ በጣም ከባድ team ነበረና አስራትን ያገኘሁት እዛ ነው። ከዛ በኋላ ነው እንትን ያለው እና እኔ ያው ቅድም እንግዲህ ወደ ታሪኩ ልሄድ ጦሩ ክለብ ሻምፒዮን ሄድን። ከዛ ኡጋንዳ ሄደን ተጫውተን መጣን።
መቻል እያለህ ማለት ነው።
ከዛ ያው
መቻል ላይ እያለህ የመቻል team
መቻል ላይ ያለው ነው ያለሁት እና መቻል ላይ ምን ተፈጠረ? የኡጋንዳ ጨዋታ የ68 ሻምፒዮን ለመጫወት ያደረ ጨዋታ ነበርና ከዛ ጊዮርጊስና እኛ አዲስ አበባ ስቴዲየም ላይ ተዛውሮ ጨዋታው በዛን ሰዓት ነበር የሚሰጠውና አሁን በዛን ጊዜ አቶ አየለ ጂቡ ዳኛ ነበረ። ወደ ሁለት ፔናልቲ ነው እኔ ያስገኘሁት። ያኔ ቡከር ነበር 3 ቁጥር ላይ። ከዛ እኛ 3-3 ወጥተን ሰዓቱን ጨምሮ ያው ፔናልቲ ሰጠ ማለት ነው። አሁን እንግዲህ ወደ ታሪኩ ትንሽ አጠር ያለች ታሪክ ነች። ከዛ ፔናልቲ ሲሰጥ እኔ አልመታም አልኩኝ ስል ሙሉጌታ ብርሃኔ ስማ አንቺን እኮ ያመጣንሽ ከሞከ ክለቡ ትጠቅሚያለሽ ተብለሽ ነውና ለምን የማትመታ ይለኛል። እሺ ብዬ ለመምታት ሲሄድ አለማየሁ ፊኛ ምን ይለዋል ለሙሉጌታ ብርሃኔ፣ ስማ ሙንቺኮ አለ ፔናልቲውን እስታለሁ ብላኛለች። Imagine ተመልከት፣ እኔ ከሞክሪያ ነው የመጣሁት። ከዛ ፍርሃትም አለ። ጊዮርጊሶች ችቦ አብርቷል። ችቦ ማለት ጋዜጣውን የሚያበሩት። ከዛ ሄጄ ልመታ ስል ዱላ ነበር በረኛው በግራ አሳይቶ እኔ በቃ ክፍት ነው ብዬ ስል በቀኝ ስመታው እግሩ መለሰብኝ። ይህ ሁሉ እኔ አላልኩም አለው።
በዛ ላይ በቃ ስምን እንትን አሉት ማለት ነው። ያው ጋዜጠኛም
በዚህ አጋጣሚ ግን እግዚአብሔር ይስጣቸው ስዩም አባተና ተስፋዬ ስዩም ሁለቱ ሳቱ። ከኛ ረፋይና ገባ፣ ዋንጫውን በላን። ከዛ ወደ ኡጋንዳ የክለብ ሻምፒዮን ሄደልሃለሁ። ይሄ የመቻል ታሪክ እንግዲህ በዚህ ያበቃል ማለት ነው።
አይ በጣም አሪፍ። የመጀመሪያ እንግዲህ ወደ ውጭ የሄድክበት አጋጣሚ እሱ ነበር በዛ ሰዓት
አዎ ድሮም አውሮፕላን ሄድኩ እያልኩ እመኝ ነበረ። በአውሮፕላን ነው ሌላ
ግን እዚህ ጋር ብጠይቅ ከኡጋንዳ ምን ይዘህ ተመለስክ ለቤተሰቦች?
ከኡጋንዳ ምን ሆነ መሰለህ፣ ከኡጋንዳ ጋር ስንጫወት ምን ይዤ እመጣለሁ? ራሴ ነው ይዤ እመጣው። ከኡጋንዳ ስንመጣ የተሸነፍነው 1-0 ነው። ያውም በድሉ ጭንቅላት ላይ ነው ላዩ ላይ ተንጠልጥሎባት ያገባው ማለት ነው። አዲስ አበባ ስንመጣ 3-1 ተሸነፍን። እነዚህ ሰዎች ሲሸውዱ ነው እዛ 7-0 ተሸንፈዋል። እና የተፈጠረው ደግሞ ምንድን ነው? ኡጋንዳ ስንገባ ትዝ ይላችሁ እንደሆነ የኢንቴቤ ጦርነት ነበር። እስራኤል ገብታ መጽሐፉን አንብባቸው ኢንቴቤ 90 ደቂቃ የሚለው በዛ ጊዜ ደብድባ በአንድ ጦር የሚመራ ቡድን መጣ ብለው እኛን የተለያየ ቦታ ላይ ያሰጡት።
ነው። አይ እኔ ልመጣልህ ያሰብኩት በዚህ አጋጣሚ አንድ ወንድም የምቀርበው ኳስ ተጫዋች ነበር እና አጋጣሚ ሰፈራችን ጥሩ ኳስ ተጫዋች ብሔራዊ ቡድን ተመርጦ ሲሄድ ግብጽ ሲሄድ ድስት ይዞ መጥቶ ለቤተሰቦቹ አጋጣሚ መንገድ ላይ ድስቱ ክዳኑን ረስቶ ለሁለተኛ ጊዜ ደግሞ ሲወጣ ክዳን ብቻ ይዞ መጥቷል። እና ምናልባት አንተም ኡጋንዳ ስትሄድ ለቤተሰብ ይዘህ የመጣው ነገር ያልኩ ለዛ ነው። አስራት ጋር ልመለስ። አስሬ እሺ፣ አስሬ ስንት ነው? ከሲሚንት እንግዲህ ያው 3 አመት ተጫውተህ ብሔራዊ ቡድን እዛው እያለ ነው የገባኸው?
አዎ ከሲሚንቶ እያለሁ ነው። ከዛ ህንጻም ልገባ ነበረ። ህንጻም አንድ ወር ምናምን ደሞዝ በላሁና ከዛ ያው እንትን አላለም አልተቻለም። እንደገና ወደ ሲሚንቶ ተመለስ። ከሲሚንቶ እንደገና ወደ ቡና ገባው ማለት ነው።
Okay
ቡና ገባው። ያው እዛ እንግዲህ እዛ ነው የጨረሱ ብዬ በአጋጣሚ ግን ጉዳት ሁለት ጊዜ አግኝቶኛል። እግሬ ሁለት ጊዜ ተሰብራለች።
ግን እንግዲህ ወደ እንትኑ ልምጣና በጣም በጣም እንግዲህ የአስራት ስም አሁንም ድረስ ያለበት በብሔራዊ ቡድን ጨዋታ ጊዜ አሁንም ድረስ እንግዲህ ያንተ ስም ሲነሳ የሚነሳ አንድ ነጥብ አለ። የምስራቅ አፍሪካ ምስራቅና መካከለኛው አፍሪካ ዋንጫ ኢትዮጵያ ተዘጋጅቶ የተበላ ጊዜ እዛ ሰዓት እንዴት ነበረ? ምን አይነት ስሜት ነበረ? የህዝቡን ስሜት እንዴት ነበረ የተቀበልከው? እኔ ይገርማል፣ በዛ ጊዜ ዲአፍሪክ ስታርፉ እዛው አካባቢ ስለምኖር መጥቼ ኮካ እንደ ሻምፓኝ ሲረጭ የነበረበት ጊዜ ነበር። እና ደስታውን
የእሱ ጊዜ አሁን በጣም ያስጨንቃል። በቃ እዛ ጋር ምናምን ወደ ስራኛ ያው ከዲአፍሪክ ወጥተን አይ ለመሞቅ ያው ጠዋት ወጥተን ለመሞቅ እንደዛ ስትል እንግዲህ አይደራችሁ አይዟችሁ ምናምን በቃ መንገደኛ ሁሉ መኪና እያቆመ ነው ያስጨንቃል። በቃ በጣም ከባድ ነው። ሰው ኃይለኛ በቃ ስሜት ፍቅር አለ። አሁን አይተህ እንደሆነ ብዙ ሰውም አንድ ሁለት ሰው ነው ምናምን ሶስት ሰው ሞቷል መሰለኝ የዛን ጊዜ በደስታ ከእንትኑ አዎ ከመኪና ላይ ወጥቶ ይወደቃል።
የወደቀም
እንግዲህ ከስታዲየም እስከ ዲአፍሪክ መኪናውን አጅበውት ነው እንግዲህ እዛ ጋር እየጨፈሩ ምናምን እና ኃይለኛ ደስታ እና ኃይለኛ ከኛ በላይ ነው ህዝቡ ራሱ የተደሰተው።
ውጤቱም የመጣው ባለቀ ሰዓት ነው። የዛ ጭንቅ ሰዓት የነበረው እንዴት ታስታውሰዋለህ? እስኪ ትንሽ ስለሱ።
ያ እንግዲህ ያው እግር ኳስ መቼም ያው 90 ደቂቃ ካልተነፋ ተሸነፍኩ ማለት አትችልም። ያው የኛ ያገባ ነው ያው ባለቀ ሰዓት ላይ ነው እና ያው ከዛ ወይ ሰዓት ተጨመረ 30፣ ከዛ ያው ወደ ሪጎሬ ገባን ማለት ነው። የሪጎሬው ነው እነሱ ሁለት ነው ምናምን እሱ ሰዓቱ የኛ ደግሞ አግብተን ነበር መጀመሪያ። ከዛ በኋላ ደግሞ የኛ ደግሞ በቀለና ማነው እሱ በቀለ ምናምን የሚሏቸው አንዱ የኛም እንደገና ሳተ እና ጠበበ እንደገና እኩል ለእኩል ወደ ውስጥ ገባ። ሁለት መቶ የመጀመሪያ ስተው ተይዞ ተካሮ ይዞባቸው እንደገና ጠቦ እንትን አለ። ያው ግን በመጨረሻ ጊዜ ያው ዳኛቸው አገባና ያው አለቀ ማለት ነው።
ዳኙ ገላግለን የሚባልበት ጊዜ ነበር። ሬዲዮ ነው። እንዴት ነው contact ምናምን አለ ከዛ ጊዜ ከነበሩ ተጫዋቾች በአሁን ሰዓት ወይስ በነበርክበትም ሰዓት ስለዛ ቁጭ ብላችሁ ያወራችሁበት ጊዜ አለ? እነ ሙሉጌታ ወልደየስ፣ ሙሉጌታ ከበደ፣ ቅድምም ኢዮብ የቤልጅየም ተወካዩ ገብረመድህን ኃይሌ ሲል ነበር። እዛ ሰዓት እንግዲህ እነዚህ ድንቅ የሆኑ ተጫዋቾች አንተ ጋር አብረው ነበሩ።
አሁን ምን መሰለህ አሜሪካን አሁን እኔ እዛ ኢትዮጵያ እያለሁ ሙሉጌታ ሲመጣ ፈልጎ ይመጣል አንተ ጋር ያለህበት ጋር። በቀለ ብርሃኑ ይልፋ።
አዎ መብራት ኃይል defense።
መብራት ኃይል እሱ እሱም ራሱ ፈልጎ ያለበት ቦታ ይመጣል። በቃ በጣም ጥሩ እንትን ያለን ነበር ግንኙነት፣ ፍቅሩ አለ። በቃ ያኔ አብረው የተጫወትከው መተሳሰቡ፣ ፍቅር አለ፣ ምን አለ፣ ደስ ይላል።
አይ በኢትዮጵያም እንግዲህ ታሪክ እስካሁን ድረስ ያው በሳውዝ አፍሪካ በተካሄደው የአፍሪካ ዋንጫ በፊት የነበረው ትልቅ ታሪክ እሱ ነው። ትልቅ ነገር ነው እንግዲህ ያደረግከው አስራት። እስቲ ደግሞ ወደ ግርምሽ ወደ ኢትዮጵያ ብሔራዊ ቡድን ተቀላቅለህ የተጫወትክበት አጋጣሚ ነበር። ምን አይነት ስንት ነበር?
የኢትዮጵያ ቡድን እንግዲህ 10ኛ አፍሪካ ዋንጫ ዝግጅት ነበር። ያኔ ከአንድ ሳር ቤት ውስጥ አንድ ሳር እንደመዘዝ ያህል ነበር እኔ ከክለቤ ሲመረጥ ማለት ነው፣ ከሞክሪያ ክለብ ማለት ነው። እና ባይገርም እኔ ውጤት ለማምጣት አሰልጣኝ ከሚሰጠኝ ውጪ ያው እንግዲህ እንዳልኩህ ጃን ሜዳ ብያለሁ። ጃን ሜዳ ትርፍ training ሰራ ነበረ አሰልጣኝ ከሚሰጠኝ ውጪ። እና ማይቆጨኝ ምንድን ነው በቃ የምፈልግበት በስፖርቱ የምፈልግበት ቦታ ላይ እንደደረስኩ ነው እኔ በራሴ ግምት የማየው። እና እንደውም አሁን 4 አመት ያው ሸዋምርጥ ባለፈውም ፌስቡክ ላይ አይታችሁታል። አሰልጣኝ ሸዋንግዛው አጎናፍር የመጀመሪያውን ምርጫ ሲመርጠን ለጋዜጣ ያቀረበውን ወረቀት የላከው ላይ የኔ ስም ዝርዝርም እዛ ላይ ምርጫው ላይ ስም ዝርዝራችን አሉ። አሁን እነ ሰለሞን ሽፈራው፣ አሁን ክብሮም፣ ሌሎችም እንደዚህ። እና ከዛ በቃ አንድ ጊዜ የአፍሪካ ዋንጫ ጀርመን ላይ የመጀመሪያ ፍራንክፈርት ነበር ለዝግጅቱ የለም። ከዛ አሁን አምበሉ የወዳጅነት ጨዋታ ለምን አይጠራልንም ተብሎ አንድ professional ቡድን የፍራንክፈርት ዛሬ እንዲህ ልመላለስበት ፍራንክፈርትን ለሰላም ጥሪም ለአንዳንድ ለጨዋታ ልመላለስበት።
እሺ እንመጣበታለን።
አዎ እና ከዛ ከፍራንክፈርት ቡድን ጋር ጨዋታ ተጠራና አሁን በ45 ደቂቃ ታሪክ በእውነት ነው ያው አስራት ይሰማል ወይ ታሪክ ሰውተት ይሆናል ሙሉጌታ ነግሮ ይሆናል። በ45 ደቂቃ 5 ጎል ያገባሉ እነዚህ። እና አንደኛው ይሄ በጣም ምርጥ የሆነ ወደ 3 ሚሊዮን ፍራንክ የሚከፈለው ያኔ ፍራንክ ነበር የጀርመን የሚከፈለው አንድ ግራኝ የሆነ ተጫዋች ነበርና ያን ማን እንዲህ ተፈቅዶለታል የታዘዋል አለማየሁ ፊኛ።
ዴንማርክ
ከዛ አሁን ያ ሰውዬ ቦታ ይቀይርና ወደ አለማየሁ ጋር ይመጣል። ሲመጣ አለማየሁ ይሄ ሰውዬ ተውና ሌላ ጋር ይላል። እንዴ አለማየሁ ሰውዬው አትይዝም እንዴ? የኔ ሰው ይኸውና የኔ አይደለም ብሎ ሸርቶ ይላል ማለት ነው። አሁን ወደ 2:45 ደቂቃ ላይ እንዴ ዱላ ብቻ ምን ቦታ እና ኢብራሂም ጃሚ ግባ ይባላል በረኝነት ማለት ነው። እሺ ብሎ ኢብራሂም ሲገባ ኢብራሂም ላይ 4 ይገባል ማለት ስንት ሆነ? 9።
ወደ 9።
አዎ ከዛ አንድ ንጉሴ ገብረ ያገባል heading ማለት ነው። ከዛ አሁን 10ኛው ጎል ላይ ቅጣት ምት ይገኛል። ማነው የሚመታው? ያ ስንት ሚሊዮን የሚከፈለው ተጫዋች እና እንደ መርሶ አድርጎ ሲመታው በማን ጭንቅላት ላይ ይመጣል? በአለማየሁ ጭንቅላት ላይ ይመጣል። ሲመጣ አለማየሁ ጎንበስ ሲል ያ ይሄድና ጎል ይገባል ማለት ነው። ሲገባ ኢብራሂም ምን ይላል? ስማ አለማየሁ ለምን የምታቀረቅረው? አለማየሁ ለ10ኛ ጎል ይሞታል ያለ ማን ነው?
የሚገርም ገጠመኝ ነው።
እና ከዛ ቻይና ያው ስንሄድ ያው 2-2 እንደዚህ የተጫወትን እና ምግብ ላይ እኔና ፈቃደ ሙለታ የቻይና ምግብ ነው የምንወደው። European food እና Chinese food ስለማንወደው እኛ ቻይና ነው የምንበላው እና በጣም በላ ነበር እና ቼንቶ ያየኛል እኔ ከራቅ ብሎ ማለት ነው። አበላላችን ገርሞት ምን ይላል? ቦ ቦ ቦ አንቺ ወንድምሽ በሆድሽ ነው ይዘሽ የመጣሽው?
አይ ጥሩ ገጠመኝ ነው። ብሔራዊ ቡድን በዛ ሰዓት ግን እንዴት ነው አሁን የምጠራቸው ስሞች እነ ዱላ ምናምን ስማቸው አለ እስካሁን ድረስ? እነሱንስ contact አለ ከእነሱ ጋር አሉ በህይወትስ ያሉ ጋር?
አሁን እኔ ከአስራት ጋር እገናኛለሁ። ክብሮም አለ፣ ካሳሁንም አግኝቼዋለሁ። አሜሪካ ነገር ሄጄ ሙሉጌታንም አገኘዋለሁ። በሙሉ አገኛቸው። ሰለሞን ሽፈራው አለ። ያው በህይወት ያሉትን አገኛቸዋለሁ። እንግዲህ በህይወት የሉት ተስፋዬ እና ቡከር የሉም። አሁን መሀመድ ሸዳድ ባለፈው አመት ያው ተዋለፈ። እነዚህ ናቸው እንግዲህ ያው እንገናኛለን።
አይ ደስ የሚል ትዝታ ነው። እስቲ ሰዓታችንም እየሄደ ስለሆነ ወደ አለው ሁኔታ ባጠራ አጠራ አድርገን በአሁን ሰዓት አስራት እንዴት ነው ኳስ? ያው ከኳስ ጋር ያደገ የኖረ ሰው ኳስን ጥሎ አይጥልም። እንዴት ነው የኳስ ያለህ አመለካከት? የኢትዮጵያ ብሔራዊ ቡድንም በተመለከተ እንዴት ታየዋለህ? ብሔራዊ ቡድናችን ከበፊቱ ጋር ስታስተያየው ምን የሚጎለው ነገር አለ ወይስ ጥሩ ጎን ነው የያዘው የምትለው?
አይ ጥሩ ነው፣ ግን ምን መሰለህ በፊት አሁን አይተህ እንደሆነ ማአት ተጫዋች ነበረ፣ ቶሎ ቶሎ ይለወጥ ነበረ። ማአት ተጫዋቾች ነበሩበት። እዚህ አሁን የአሁኑ ግን ያው ሁልጊዜ ያው ነው ተጫዋች አዳዲስ ክለቦች ላይም አይተህ እንደሆነ አዳዲስ የሚመጣ በፊት ድሮ አሁን አዳዲስ አዳዲስ ተጫዋች ኃይለኛ ኃይለኛ ይመጡ ነበር። አሁን ግን መዟዟር ነው፣ ብዙም አዳዲስ የለም። ብሔራዊ ቡድን ሁልጊዜም ደግሞ ያው ነው በቃ። እና እዛ ውስጥ አዳዲስ ምናምን ምናምን የሚመጣ ነገር የለም፣ የሚያድግ የለም። እና ያ ነው እንጂ ጥሩ ነው፣ ያው ጥሩ ነው።
የ Europe ኳስ ትመለከታለህ?
ያው ሁሉ ነገር
Europe እዚህ አሁን የውጭ ከሆንክ የውጭውን ኳስ ትከታተላለህ ብዬ እርግጠኛ ነኝ። እንዴት ነው ለውጡን ስታየው እዚህ ያለው?
የዚህ የውጭ ነው
ያ አጠቃላይ በ Europe ያለው ለምሳሌ እነዚህ ሻምፒዮንስ ሊግ ምናምን በምታይበት ሰዓት እና
ያነሱማ ያው እንደምታየው ነው። በጣም
የምትደግፈው ቡድን አለ በዚህ አጋጣሚ እንደዚህ?
የኔ በፊት እንትና እነ ሄነሪ ምናምን ምናምን በነበረ ጊዜ አርሰናል ነው። አሁን ግን ዝም ብዬ ነው የምመለከተው፣ የማንም ደጋፊ አይደለም። ግን ምንም ይሄ አዎ ኳሱን ነው ይሄ
ኳሱን ብቻ ማለት ነው። ጥሩ ላሸነፈ ጥሩ ጨዋታ ለማየት።
በቃ ጥሩ ያስደሰተ በቃ ደስ ብሎ እንትን ትላለህ። በፊት መጀመሪያ ሊቨርፑል ነበር፣ እነ ዳግሊሽ እነ ሊ ምናምን ምናምን የነበሩ ጊዜ ከዛ
አዎ ብዙ ኢትዮጵያኖች እዛ ዙሪያ ነበር። አሁን ነው ማንቸስተር አርሰናል መሀል ብዙ እንትን ያለው።
አዎ
በፊት ሊቨርፑል እንትን ይል ነበር።
ሊቨርፑል ነበር እንደ አርሰናል ኳስ ይዞ የሚጫወተው ሊቨርፑል ነበር ድሮ።
እንዴት ነው አሁንስ በኳስ ዙሪያ ምን እያደረክ ነው? ኳስ ላይ ኳስን ትተሃታል ወይስ አይ የምታደርገው ነገር አለ በግል?
አሁን ያው ነው፣ ያው አብረኸው ከልጅነት አብሮ ያደገ ስለሆነ ኳስ ምንም ልተው አትችልም። አሁንም እጫወታለሁ እየሄድኩ ያው በትርፍ ሰዓት እየሄድኩ እዛ እንጫወት። እዚህ በጣም ነው የሚገርመው በቃ ያለሁበት ሜዳ እዛ ሜዳ ጠንቶናል።
ስዊዘርላንድ
እዚህ ሜዳ በጣም የሚገርመው ግን የሚጫወቱበት ያሳዝናል።
እሱ ሲታይ ያሳዝናል ነገር።
ወይኔ ትላለህ፣ ምን አለ ተነቅሎ ቢሄድ።
የኢትዮጵያውያኖች ስፖርትና ባህል ፌዴሬሽን በኤሮፓ ተሳትፏል። እንደውም የመጀመሪያ ክብር እንግዳ በሮም ላይ ሲካሄድ፣ አሁን እንግዲህ ተደግሞ ሮም ላይ ይካሄድ ነው ፕሮግራሙ፣ እንግዳ ነበር። እንዴት አገኘኸው?
የኤሮፓው በጣም ጥሩና በዚሁ መቀጠል ያለበት እንትን ነው። ምን መሰለህ የክብር እንግዳ አድርጎ የሚጠራው እንደዚህ በፊት ታይቶ ብዙ ሰው የማያውቃቸው ሰዎችን ምናምን እያለ ነው የሚጠራው። እና አዎ ክለብ ተጫውተው ምን ብለው ምን ብለው ያን ጊዜ ደግሞ በፊት ብዙም ጥቅምም የለም ምንም የለም ነበረ። ያሁን ተጫውተው የተረሱትን እያስታወሰ ነው የሚጠራው። እና እኔ በዚሁ እንደዚሁ ይቀጥልበት ነው የምለው። ገና ብዙ ሌላዎችም አሉ የተረሱ እንደዚህ ተጫውተው አሁን ምድር ጦር ውስጥ የተጫወቱ አሉ፣ እዚህ ተጫውተው የተረሱ አሉ፣ ፖሊስ ተጫውተው የተረሱ አሉ። እና እነሱን እየፈለፈለ እንደዚህ እንትን ቢል በጣም ጥሩ ነው።
ፕሮግራሙ ላይ ታዳሚ ሆነህም እንትን ብላ በአሰልጣኝነትም መጣም እና ፕሮግራም እንዴት ታየዋለህ?
እኔ
ስለማጠቃለል ከአንተ ጋር ያለኝ እንትን ለወደፊት የሚጎለው ነገር አለ መደገፍ ያለበት ነገር ወይ ደካማ ጎን አለው በዚህ በኩል ቢሻሻል የምትለው?
ይሄ ይሄ እንትን የሚለው በጣም ጥሩ፣ በጣም ጥሩ ነው።
የፕሮግራሙ?
ይሄ አሁን አብሮም የሚከታተለው ሰው አንዳንድ ነገር ያውቃልም ምንም ይላል። ያው በዚሁ እንደውም በጣም በጣም መቀጠል ያለበት ነው። በጣም አሪፍ ነው።
አመሰግናለሁ።
ይሄ
አሴ እሺ፣ ቀጥል ቀጥል።
አንድ እኔ ይሄ አሁን እንትኑ ማን ነው የሚያዘጋጀው? የኤሮፓ ምናምን ነው ይሄንን ቃለ መጠይቁ
አዎ፣ የፌዴሬሽኑ ሬዲዮ ነው እና እዛ ነው የሚዘጋጀው።
አይ በጣም አሪፍ ነው። በዚሁ መበርታት ያለበት ነው። በዚሁ መቀጠል ነው።
በጣም እናመሰግናለን። ጊዜንም እንግዲህ መስዋዕት አድርገህ ከኛ ጋር ስለነበረ ስለ ወደፊቱም እንትን ስላካፈልከን በአድማጮቼ ስም እያመሰገንኩ እስቲ ወደ ግርማም ወደ ማጠቃለያው እንትን ልሂድ። ግርምሽ አንተስ በአሁን ሰዓት እሺ እንዴት ነው ኳስ ምን ላይ ነው ያለው ግርምሽ?
እሺ፣ እኔም አመሰግናለሁ። እሺ።
የኳስ ፍቅር
ታሪኩ ይቅርታ ጥያቄ ነበር ለአቶ አስራት።
የኳስ ፍቅር እኔ በኳስ
ያ አንዴ እሺ፣ አንዴ አስሬ አለ።
አዎ።
እሺ።
እሺ፣ አንዴ ጥያቄ አለ ከተመልካች የመጣ።
አዎ፣ በፌስቡክ ላይ ሳሚ የሚባለው ከመንግስቱ ቦጋለ ጋር ተጫውተካል ወይ? ይህንን ማወቅ ፈልጌ ነው ብሏል። እናመሰግናለን።
አዎ፣ ከመንግስቱ ቦጋለ።
አዎ።
ነፍሱን ይማረውና አዎ መንግስቱ ቦጋለ
አዎ፣ ማን ነው መንግስቱ ቦጋለ? እስቲ አብረህ ስትጫወት
እርሻ ሰብል ጨዋታ ነበር።
አዎ ቡና መንግስቱ ቦጋለ እርሻ ሰብል እርሻ ትግል ፍሬ መሰለኝ፣ ትግል ፍሬ ተጫውቷል።
በኋላ ትግል ያው
ከዛ አዎ ከዛ አዎ ቡና በጣም ኃይለኛ midfielder ነበረ።
Okay።
ያው የእሱ በጣም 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 ጎበዝ የእሱ
በእናንተ ሰዓት አስታወስኩኝ። ራሰ በረሃ የነበረ ጠንካራ ከነካሳ አራጌ በፊት የነበረ ትክክል።
አዎ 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 በጣም በጣም አዎ አዎ በጣም ኃይለኛ በጣም ጎበዝ አብሬ ተጫውቻለሁ።
ሌላ መልእክቶች አሉ ጳውሎስ? ምናልባት በዚህ አጋጣሚ ወደ መልእክቶች እንሂድና ወደ ግርምሽ አስራትም ሳንሰናበት።
አዎ፣ ብዙ መልእክቶች በብዛት ጥያቄ ሳይሆን መልእክት ነው ያለው። ከዛ ፊት ግን መጀመሪያ ላይ ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን።
እስቲ እዚህ አጋጣሚ ብትገልጽልኝ።
ለ7 ለ8 ደቂቃ ያህል ነው የተቋረጠውና ይቅርታ እንጠይቃለን በቴክኒክ ምክንያት የነበረውን ችግር። በፌስቡክ እና በአሁን አዲስ በሰራነው በ app ብዙ ሰው እየተከታተለው ነው። በፌስቡክ ብዙ መልእክቶች መጥተዋል። ለምሳሌ ለቴዲ ለሱሪክ
ምን ያህል ታዳሚ አለ? እስቲ በዚህ ቁጥሩ መንገር ቢቻል።
ሰው እየወጣ እየገባ ነው። በ app 10 ሰው እየተከታተለው ነው። ማለት ያው አዲስ ስለሆነ ገና download አላደረጉትም። በፌስቡክ ግን እየወጡ እየገቡ ሰዎች እየተከታተሉት ነው። በአሁኑ ሰዓት 10 ሰው live ቢከታተለውም 200 300 ሰው አይቶታል ይለኛል ፌስቡክ። እንግዲህ ያው ሰዎች እየወጡ እየገቡ ነው የሚከታተሉት። እንግዲህ በተጨማሪ ያው መልእክት በብዛት መልእክት ነው።
Okay።
አቡቲም አስራት አዱኛ አንበሳው ብሏል። እሸቱ ደግሞ
ለቴዲ ለዙሪክ ብለህ ነበር።
ለቴዲ ያው ለቴዲ መልእክት ነው። በጣም ጥሩ ስራ ነው ቀጥሉ ነው የሚለው ለቴዲ።
አዎ አላቋረጥኩም።
አዎ። Okay፣ አዎ፣ okay።
Okay።
እና ብዙዎቹ ሰላምታን ያቀረቡት ሙሉ እመቤት፣ አቡቲ፣ ፋሲልም ፋሲል ሰለሞን በጣም ደስ የሚል interview ነው፣ በጣም ደስ ይላል፣ በርቱ። አንዋር አህመድ ደግሞ አቶ ግርማን እንዴ ምግብ ብቻ ነው ወይ ደሞዛችሁ ብሎ ጠይቋል። ሀብታሙ ዋኩማ ዳባ ደግሞ ከጣሊያን እንግዳችን ዝግጅቱን እየተከታተልኩኝ ነው፣ ለተፈጠረው ችግር እያዘንኩኝ ዝግጅቱ የተዋጣለት ነው፣ በርቱ ብሏል።
እንግዳችን ነው።
እና ያው ብዙዎቹ ሰላምታን ያቀረቡት ስለምታዳምጡን እናመሰግናለን።
እናመሰግናለን ጳውሎስ። እኔም በእኛ በኩል እንግዲህ አሁን ወደ ግርማ ሳሌ ወደ መጨረሻው ጥያቄያችን እንሂድ። አስራት እንግዲህ ስለነበረን ጊዜና ስላደረግከው ሁሉ እያመሰገንን የወደፊት እንግዲህ ያሰብከው ሁሉ ተሳክቶ ያው የኢትዮጵያ ብሔራዊ ቡድንን ድል እንደተቀናጀ ሁላ ሁሉ ነገር እንግዲህ በአንተም በኩል የተሳካ ይሁን በፌዴሬሽኑ ስም እላለሁ። አመሰግናለሁ።
እሺ
እሺ ግርምሽ እንዴት ነው በአሁን ሰዓት እንግዲህ መልካም ምሽት አስብ።
መልካም።
አቤት።
በአሁን ሰዓት እንግዲህ ምንድን ነው ኳስ እንቅስቃሴ ከዚህ ሁሉ ውጣ ውረድ በኋላ እንግዲህ የፌዴሬሽኑ የህዝብ ግንኙነት ኃላፊ ነህ። እዛም ላይ የምታደርገው እንግዲህ ከኳስ አትላቀቅም።
ስራውን ስላለህ እንቅስቃሴና ስለምታደርገው በፌዴሬሽን ስለ ፌዴሬሽኑም የተወሰነ ብትለን ባለን ሰዓት።
Okay፣ እንግዲህ ያው ታሪኩ ባጭሩ መግለጽ ፈልጌያለሁ። ከዚህ ሀገር አውሮፓ ከመምጣቴ ልመጣ አካባቢ ልዩ ፓሪስ የስዊስ ፓሪስ ተብሎ ተጨፍሮልኝ ነው የመጣሁት እና እዚህ ከመጣሁ በኋላ ስፖርቱ መቀጠል ስላለበት ስፖርቱን ያው መጀመሪያ ፍራንስ ቡድን መስርቼ ይኸው 14 አመት ሁሉ ከክለቡ ጋር አለሁኝ። ከዚህ ያው የፌዴሬሽን ግንኙነት ክፍል ላይ ያጋጠሙኝ በዚህ ሂደት ውስጥ ያጋጠሙኝ ሁኔታዎች ለመግለጽ እፈልጋለሁ ባጭሩ። አንደኛ በዚህ ስፖርት ሂደት ውስጥ ከፍተኛ ስራዎች ከጓደኞች ጋር እያደረግን ያለ ነው። አሁንም የመጨረሻውን የሮማውን ዝግጅት ለመሳተፍ ወደ 28 ክለቦች confirm አድርገው በውድድር ላይ የተዘጋጁ ናቸው። እንደውም ባይገርማችሁ በ May ላይ በአፕሪል ላይ ቤልጅየም ራሱ አዘጋጅቶ ለሮማው መዘጋጃ የሚሆን financial ለማግኘት ዝግጅት ጋብዞ አራት ክለቦችን ሊያወዳድር ተዘጋጅቷል። ሆላንድም እንደዚሁ በ May ላይ በእንደዚህ ተመሳሳይ እያደረገ ነው። ሌሎችም ክለቦች እንደዚህ እንደሚያደርጉ እርግጠኛ ነኝ። ይሄ ደግሞ ክለብን ለማጠናከር ነው እንጂ ክለብን ወይ ደካማ ነው የለውም ብሎ ክለቡን ከማቆም ይልቅ at least ምንድን ነው ችግሩ ተብሎ ክለቦችን ለማጠናከር መፍትሄ መፈለግ አለበት። እርግጥ አንዳንድ ሰዎች ምናልባት ስለ ስፖርቱ ያልገባቸው ጥቂት ግለሰቦች እንጃ ፌዴሬሽን እስካሁን ድረስ ጥሩ ነበረ፣ የሆነ ቫይረስ ገብቶበታል መሰለኝ። አሁን የሆነ ጥቂት ግለሰቦች ከስፖርት መንፈስ ውጪ ክለባቸውን ከማጠናከር ይልቅ ሌላ ታሪክ ውስጥ የገቡ ይመስለኛል እና እግዚአብሔር እንግዲህ ልቦና ሰጥታቸው በትክክለኛ ክለባቸውን አጠናክረው ወደ ስፖርቱ ዓለም ቢመጡ ደስ ይለናል። ምክንያቱም ሁላችንም ልዩነት አለን፣ ግን በልዩነታችን እንዳለ ሆነን አንድ በአንድ በሚያደርገን ግን አብረን ስፖርት ለሰላም፣ ለጤንነት፣ ለወዳጅነት በሚለው መርህ ተከትለን ይሄንን ህዝብ እንደ ጎርፍ የሚመጣውን ህዝብ ለማስተናገድ እና ክለቦች ወጣቶች፣ ህጻናቶች አሉ፣ የነገ ተተኪዎች። ስለዚህ እነሱን አይን እያየና እያዘጋጀናቸው ለስፖርታችን ለደከመው ለኢትዮጵያ ፌዴሬሽን ለማድረስም ይሄ ከፍተኛ አስተዋጽኦ አለው እና እኔ መጠቆም ፈልገው እርግጥ አንዳንድ የፖለቲካ ስራ እድሜ ልካቸውን ሲሰሩ የነበሩ ሰዎች ሊሆኑ ይችላሉ። ሰው ፍላጎታቸው ነው። 40 ዓመትም 30 ዓመትም አውሮፓ የቆዩ፣ ግን ወደዚህ ዓለም ሲመጡ ግን ወደዚህ ወደ ስፖርት መድረክ ሲመጡ ግን በተቻለ መጠን ስፖርት ባህልን እና ወንድማማችነትን የሚል መርሆ ይዘው መውጣት አለባቸው። ምክንያቱም ምናልባት አንዳንዱ ወረቀት መጻፍ ይወዱ ይሆናል፣ እኛ ደግሞ ሜዳ ላይ ነው መጻፍ የምንችለው። ስለዚህ ይሄ ሁለቱ አይገናኝም። ስለዚህ አንድ በመሆንበት ሜዳ ላይ በምንጽፈው ላይ አብረን ብንሄድ ጥሩ፣ ያ ደግሞ ሌላ ቦታ አለ እና የሚሰማኝ ይሄ ነው። በዚህ በስፖርቱ ገና ሲመሰረት የፌዴሬሽን ሶስት ነበረ። ስንት መስዋዕትነት ከፍሎ ነው እዚህ የደረሰው። ኮሮና የደረሰውን ችግር ታውቃላችሁ። በፊት ጊዜ ቤልጅየም ላይ የደረሰውን አይታችኋል። እና ያን ሁሉ ተፋልመን ነው እንግዲህ እስካሁን ድረስ ዋንጫውን እንኳን መሬት ላይ ይዘን ወድቀን ያዳነውን ቴዎድሮስ የቤልጅየሙ መናገር ይችላል በዚህ አጋጣሚ ቢኖር። እና ይህ ሁሉ መስዋዕትነት የተከፈለበትን በአንዳንድ በሀሳብ ሌላ ዓለም ውስጥ ከመግባት ይልቅ ስፖርት ጨዋነትን ይዘን ስፖርት ለሰላም፣ ለጤንነት፣ ለወዳጅነት የሚለው መርህ ተከትለን ይህንን ፌዴሬሽናችንን እኔም የሚገርመኝ ነገር ምንድን ነው፣ ፌዴሬሽን እንወደዋለን፣ ፌዴሬሽን እናጠናክረዋለን እያሉ እንዴት ነው የክለቦች መጠናከር የፌዴሬሽኑ መጠናከር ነው። የክለቦች መሳሳት ደግሞ የፌዴሬሽኑ መውደቅ ነው። እኛ አንድ ክለብ አንድ ክለብ እንዲወድቅ አንፈልግም። ቢቻል ሞራሉን ጠብቀን ሀሳቡን ከተፈለገ በምን መልኩ ያንን ክለብ ማቋቋም እንደምንችል። አሁን የፈረንሳይ ቡድን ብትወስዱ 13 አመት 14 አመት አለበት ክለብ በማችል ተፈጥሮ ያንን በጠረጴዛ ዙሪያ ፈተን ይህን ክለብ ይዤው እንደገና ዋንጫ ይዘን መጥተናል። ስዊዝ ላይ ታረመኛለህ። ከዛ አሁን ደግሞ በክለቡ አሰልጣኝ ነኝ፣ የፌዴሬሽን ሰራተኛ ነኝ። ምክንያቱም ክለቡ ወጣቶች እየመጡ ናቸው። ስለዚህ እነሱን በስልጣ የኮሚቴ አቋቁመን ኮሚቴው እንዲመሩ አድርጌ ከዛ እኔ በአሰልጣኝነት እና ለኮሚቴው ደግሞ አማካሪ በመሆን ክለቡን በተጠናከረ ሁኔታ ሮም ላይ ይዘን ለመምጣት አሁን ቤልጅየም ላይ በሚደረጉ ላይ ዝግጁ ነው።
እንቅስቃሴ ላይ ነው ያለው ማለት ነው በዚህ ዙሪያ። አዎ፣ ይህንን እንቅስቃሴ እያደረግክ ነው ያለው በአሁን ሰዓት ማለት ነው። እንግዲህ ከፌዴሬሽኑ ጎን።
እንግዲህ ህሊና አዎ፣ ስፖርት ላይ ያደግኩ ስለሆነ ስፖርትን ነው የምወደው። ሌላ የማውቀው ነገር የለኝም። ሜዳ ላይ ጣፍ አድርጌ እጠፋለሁ በእግሬ።
አይ እናመሰግናለን ግርማ፣ እንግዲህ ስለነበረን ጊዜንም መስዋዕት አድርገህ እዚህ ጥያቄና መልስ ለመቅረብ በጣም በጣም ከልብ እያመሰገንኩ፣ እንዲሁም ለምታደርገው በፌዴሬሽኑ ዙሪያ ለህብረተሰቡ ጊዜን ሁሉን ነገር መስዋዕት አድርገህ ለምታደርገው ሁሉ ድርጊት እንግዲህ እግዚአብሔር ውለታውን ይክፈል እላለሁ። ለወደፊት ደግሞ የምታስበው ሁሉ ተሳክቶ እንደምትጠብቀው አግኝተህ የምትደሰትበት ጊዜ እንዲመጣ ምኞቴ ነው።
አዲስ ነገር ላቀርብ ትፈቅድልኛለህ?
እሺ፣ ካለን ሰዓት አንድ አጠር ያለች ነገር ካለች አቅርብና ወደ
አዎ። እንግዳችንን አስራትን በእውነቱ በአንድ ዓለም ላይ ያለ ሰዎች በዚህ መድረክ ላይ በመገናኘቴ እንደዚሁም ሌሎች እንግዶችን የስፖርት ቤተሰቦች ነበሩ፣ እነሱንም ማየታችን መስማታችን ትልቅ ነገር ነውና አቶ እናመሰግናለን እላለሁ። እንግዲህ ወንድሜ አስራት።
እናመሰግናለን። እኛም እንግዲህ ግርማ፣ ያው አድማጮቻችን አንዳንድ የቴክኒክ ችግሮች እንዲያጋጥሙ ለወደፊት ሁሉ ነገር እየተስተካከለ ጥሩ በሆነ ነገር ስለ ጥሩ ነገር እየተወያየን ፌዴሬሽኑን ለወደፊት ግልጽ ባለ ሁኔታና ጥሩ ቦታ እንዲደርስ ጥረት እንደምናደርግ ባለሙሉ ተስፋ ነኝ። ለዛሬ የነበረን እንግዲህ ቆይታ ይህን ይመስላል። ስለ ኢትዮ ጣሊ ተወካይ ሀብታሙም ያው በጻፈው መልእክት ይቅርታም ጠይቁ እንትን ብሏል። እሱ የእሱ ብቻ ሳይሆን እኛም ጋር የስልክ እንትን መገናኘት ስላልተቻለ ነው። የሚቀጥለው ፕሮግራም ላይ እንደውም በዛ ያለ እየተቃረበ ስለሚመጣም ስለ ጣሊያን ፕሮግራም ላይ ስላለው ብዙ መልእክቶችን ይዞልን ይቀርባል ብዬ ባለሙሉ ተስፋ ነኝ። እንግዲህ ስለ ሁሉም ነገር አብራችሁን ስለቆያችሁ እኔ ታሪኩ እንዲሁም የቴክኒኩ ባለሙያ ጳውሎስና በዚህ በቤተሰብ ጉዳይ ያልመጣችሁ ሀና ስም ለዛሬ እሰናበታችኋለሁ። የሚቀጥሉ ቡድኖች እንግዲህ ጊዜያቸው ደርሶ ደግሞ ስለነሱ ስለሚያስተዋውቁን ያልተጋበዙ ቡድኖች ብዙ አሉና እስከኞች ብዙ ቡድኖችን ማወቅ በዚህ አጋጣሚ ጥሩ ነው። ዝግጅቱም ላይ ሄደን ምን ይመስላል የሚለውንም ይዘን ብንሄድ በሚል ነው። እንዲሁም የተለያዩ እንደዚሁ እንደ አስራትና እንደ ጋሽ ግርማም የታወቁና በኢትዮጵያ ብሔራዊ ቡድን ብቻ ሳይሆን በብዙ ቦታ ትኩረት የተሰጣቸው ቦታ ያላቸውን እንግዶች ይዘን ለመቅረብ በኳሱም ብቻ ሳይሆን በባህሉና በተለያዩ ስፖርት ዘርፎች እዚህ Europe የሚኖሩ እንግዶቻችን አሉ። እነሱን እያቀረብን ፕሮግራማችንን እንደዚሁ እናስፋፋለን። ባለሙያዎችም መጥተው ከኛ ጋር አጋዥ ሆነው ፕሮግራሙን በደንብ እንደሚመሩልን ባለሙሉ ተስፋ ነኝ። ለዛሬ እንግዲህ እዚህ ጋር እያበቃው ሰላም ሁኑ እላለሁ። መልካም ጊዜ።
ሰላም ሁኑ ወንድም ጳውሎስ ታሪኩ።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሁንልሽ ሙሉን፣ በቸሩ ይደር ጋራሽን ተረረሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሁንልሽ ሙሉን፣ በቸሩ ይደር ጋራሽን ተረረሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ አደረጀው፣ የእናትነት ጣምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ በማር በወለላሽ በጓሮ ሸንኮራን ብድር አለብኝ ልክፈልና ለኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ።
በቸሪደር ያደግኩበት አገር። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሁንልሽ ሞሎን፣ በቸሩ ውሎ ይደር ጋራሽን ተረረሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሁንልሽ ሞሎን፣ በቸሩ ውሎ ይደር ጋራሽን ተረረሽ ወንዛ ወንዝሽ ሁሉ። ያበቀለኝ ቀዬ የተወለድኩበት፣ ያበብኩበት ምድርሽ በአካል ያሸትኩበት፣ ሜዳውና መስኩ የፈነደኩበት፣ ያደግኩበት ወንዝሽ የተራጨሁበት፣ ክፉ ማለስማ ክፉ ማለበት፣ ሰላም ደምኖ ሰላም ይዝነበበት። የእናት አባት ያገር በቸሬደር፣ የወገን የትዳር በቸሬደር፣ የትውልድ ምድር በቸሬደር፣ አፈሩም ሰፈሩም በቸሬደር፣ አየሩም ባህሩም በቸሬደር፣ በቸሩ ውሎ ይደር በቸሬደር። በቸሪደር ዙሪያው በቸሪደር ያሳደገኝ መንደር፣ በቸሪደር ዙሪያው በቸሪደር ያደግኩበት አገር።